እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ።
ሕይወት ቴሌቪዥን ለገና በዓል መሰናዶ የሚሆን የተለያየ ፕሮግራሞችን አዘጋጅቶላችኋል። ከዚህ መካከል ዛሬ ከወንጌል አማኞች የሚዲያ ባለሙያዎች ጋር በጋራ በመሆን በዚህ በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ጽሕፈት ቤት ቅጥር ግቢ እንዲህ በአማረ በደመቀ መልኩ ፕሮግራማችንን ጀመርን።
መልካም አሽቴ፣ እንደው ግን ወደ እንግዶቻችን ከማለፋችን በፊት አንተ መልካም ምኞትህን መግለጽ ከፈለክ እድል ልስጥህ።
አመሰግናለሁ። እንግዲህ መልካም ምኞት ስለተጠየቅኩኝ ለመላው የወንጌል አማኞች እንዲሁም ደግሞ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። የጌታችን መወለድ እንግዲህ ለሁላችንም ትልቅ እግዚአብሔር ዳግም እድል የሰጠበት ትልቅ የድል በዓል እንደሆነ ስለማስብ ሁሉም የወንጌል አማኝ ብቻ ሳይሆን አጠቃላይ ለዓለም ሁሉ ደስታ የተሰማበት፣ መላእክቶች የተደሰቱበት፣ እግዚአብሔር ልጅ ኢየሱስ እንግዲህ ሰው የሆነበት ትልቅ በዓል በመሆኑ እንኳን አደረሳችሁ ለዚህ ታላቅ በዓል እላለሁ። አንቺስ ሮሚዬ እድል ልስጥሽ።
አመሰግናለሁ። እኔም ለውድ ለእናቴ፣ ለቤተሰቦቼ እንዲሁም ለመላው የወንጌል አማኞችና ለመላው የሰው ልጆች በሙሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ።
መልካም፣ እንግዲህ አሁን እዚህ ቃለ ሕይወት ቤተክርስቲያን ዋናው ቅጥር ግቢ ውስጥ እንገኛለን። ከተለያዩ የክርስቲያን ሚዲያ ባለሙያዎች ጋር በጋራ በመሆን ደግሞ የገና በዓልን አብረን እያከበርን እንገኛለን። ስለዚህ እባክሽን ባለሙያዎች ይጠብቁናል። ወደ እነሱ ብንሄድ ደስ ይለኛል።
እሺ፣ ውድ ተመልካቾቻችን ቆይታችንን በጣም ትወዱታላችሁ። አሁንም አብራችሁን ቆዩ።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም፣ ደስታ ይሙላ በዓለም ሁሉ፣ ብርሃን ወጣ ለሰው ሁሉ።
ውድ ተመልካቾቻችን ቀደም ሲል ለእናንተ እንደጠቀምናችሁ የተለያዩ የወንጌል አማኞች በተለያዩ የመንፈሳዊ ዘርፍ ላይ ተሰማርተው ከሚያገለግሉ የሚዲያ ባለሙያዎች አንላቸውም፣ አገልጋዮች ናቸውና ከእነሱ ጋር ቆይታ የምናደርገው አሁን ይጀምራል። በእርግጥ በመጀመሪያ ግን ራሳቸውን በማስተዋወቅ ይጀምሩልናል።
ስሜ በጸጋው ተረፈ ይባላል። በሕይወት ቲቪ በ social media manager ነት እንዲሁም በተለያዩ ሙያዎች አገለግላለሁ።
ስሜ ዮናስ ዘለቀ ይባላል። በተስፋ ብሮድካስቲንግ ኔትወርክ ላይ በማገልገል ላይ ይገኛለሁ እንደተባለው። በዛም የአገልግሎት ድርሻዬ ደግሞ በሚዲያው ላይ በ production manager ነት አገለግላለሁ።
እኔ ጽጌሬዳ አለሙ እባላለሁኝ። በህይወት ቴሌቪዥን ውስጥ እያገለገልኩ እገኛለሁኝ። ህይወት ቲቪን ቀጥታ ስርጭት፣ የተለያዩ ቴሌቪዥን ላይ የሚጫኑ ነገሮችን እጭናለሁ። ከዛም በተረፈ ደግሞ multi ነው የኛ ስራ፣ በካሜራውም በ editing ኡም ሁሉም ላይ በዜና አንባቢነቱም። ስለዚህ ትልልቅ አገልግሎቶች ላይ ነው የምንገኘው ማለት ነው።
እሺ፣ አመሰግናለሁ። በቅድሚያ እንኳን አደረሳችሁ ማለት እፈልጋለሁ። ቢኒያም ሱፋ እባላለሁ። በኢቫንጀሊካል ቲቪ ፕሮግራምን host በማድረግ እያገለገልኩኝ እገኛለሁ።
እሺ፣ እኔም አማኑኤል ሙሉጌታ እባላለሁኝ። በ Great Commission ውስጥ አገለግላለሁኝ። ተስፋ ብሮድካስቲንግ ኔትወርክ ላይ እዛ አገለግላለሁኝ ማለት ነው።
እሺ፣ እንኳን አደረሳችሁ በማለት አስቀድሜ እጀምራለሁ። ስሜ ዮናስ ተስፋ ይባላል። በቃለ ሕይወት ቤተክርስቲያን በህይወት ቲቪ ላይ በካሜራም በ editor ም በተለያየ አገልግሎት ውስጥ አብሬ አገለግላለሁ።
ወንደሰን ወርቁ እባላለሁ። የአልማዝ ሙሴ የበኩር ልጅ ነኝ። ሰዓሊና ገጣሚ፣ የሚዲያ ባለሙያ። አመሰግናለሁ።
እንግዶቻችን ራሳችሁን አስተዋውቁ ስንላቸው ግን መልካም ምኞታቸውንም በመግለጽ ነው የጀመሩት። እኛ ግን እድል ልንሰጣቸው ነበር። ይሁንና አንዳንዶቹ መልካም ምኞታቸውን አልገለጹልንም። በዚህ አጋጣሚ በሁለተኛው ጥያቄ ራሳቸውን ማለት እድል እንሰጣቸዋለን። ከዛ ጋር አያይዞ ግን ከበጼ ልጀምርና በበዓል ቀናት በምን አይነት ሁኔታ ነው የበዓል ቀናትን የምታሳልፈው? መልካም ምኞትህንም በዛው አያይዘህ መጀመሪያ።
ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። ወደ ጥያቄው ሲሄድ እንደ ሚዲያ ባለሙያነት አብዛኛውን ጊዜ እንዴት ነው፣ የተረጋጋ አይነት በዓል አይደለም የምናሳልፈው። ወይ ስራ ላይ ልንሆንም እንችላለን፣ ስራ ላይ ገብተን ሊሆንም ይችላል። ወይም እስከ ዋዜማ ማታ ድረስ አምሽተን ሰርተን የድካም ቤት ልንገባ እንችላለን እና በብዛት የበዓል ጊዜያቶቻችን ወይ በስራ ነው የሚጠፉት ወይም ደግሞ በእንቅልፍ ነው የሚጠፉት ማለት ነው። እንደዛ ነው ምን ማሳልፈው እኔ።
እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩ፣ ልደቱን ከማክበር፣ ከመደሰት፣ ከመብላት፣ ከመጠጣት ባለፈ የልደቱን ባለቤት የሆነውን ኢየሱስ ክርስቶስን እያሰብን የምናከብርበት፣ የምታከብሩበት እንዲሆን እመኛለሁ። ለበዓል ብዙ ጊዜ ያው እሱ እንደተናገረው ብዙ ጊዜ በስራ ላይ ነው የምናሳልፈው። ግን አንዳንዴም ያው ቤት በምናሳልፍበት ጊዜ የእኛ ቤተሰብ ያን ያክል ብዙም በዓል ላይ እንትን አይደለንም፣ ብዙ የበዓል ሰዎች አይደለንም እና ግን በዓልን በምናከብርበት ጊዜ ተጠራርተን ከቤተሰብ፣ ከአያቶቻችን፣ ከአክስቶቻችን ጋር ተጠራርተን አንድ ላይ በደስታ እናሳልፋለን። የእኛ በዓል የምናከብረው እንደዚህ ነው።
መልካም። ጽጌ ቀጥይ። ጽጌ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ ደረሳችሁ። እንግዲህ እንደተባለው እኛ ሁላችንም የሚዲያ ባለሙያዎች ብዙ ጊዜያችን ከሚዲያ ጋር የተያያዘ ስለሆነ የምናሳልፍበት ከቤተሰብ ጋር ተያይዞ ብዙ አይሆንም። በዓልን ከማክበር አንጻር እንደ የመጨረሻዋን ቀንም ካከበርን አብዛኛው ጊዜ ድካም ነው የሚሆነው። ስለዚህ ልጆች ያለን እኛ ደግሞ ያው ወደድንም ጠላንም የቤተሰብ ድርሻ አለ። ለነሱ የሚገባቸውን ነገር እናደርጋለን። ግን ከዚህ ባለፈ ለሁሉም ሰው ማስተላለፍ የምፈልገው መልእክት ይኖረኛል። ይህንን በዓል ሲያከብሩ ጌታ ኢየሱስ የተወለደበትን ምክንያት በማሰብ በዓልን በየቤታቸው እንዲያከብሩ መልካም ምኞቴን እገልጻለሁ።
እሺ፣ እንግዲህ አመሰግናለሁ ስለሰጠኝ እድል። እንግዲህ በቅድሚያ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እወዳለሁኝ። እንግዲህ መድኃኒት ተወልዶልናል ለሁላችንም እና ይህንን መድኃኒት ደግሞ ለብዙዎች ማካፈል መናገር አለብን ብዬ አምናለሁ። ምክንያቱም ብዙዎች መድኃኒት ስለሚያስፈልጋቸው ማለት ነው። እንደ ኢትዮጵያውያን ደግሞ ሁላችንም እንግዲህ ልጅ ሲወለድልን ደስ ይለናል አይደለ? እና እናቶች፣ እህቶች እልል ይላሉ፣ ወንድሞች ያጨበጭባሉ። ስለዚህ ተወልዶልናል ብለን ብናጨበጭብ ደስ ይለናል። እልልታ ብትሉ እናንተ። ክብር ለኢየሱስ ይሁን። ጌታችን ተወልዷል። እንግዲህ ወደ ጥያቄያችሁ ስመጣ ደግሞ እንዴት ነው በዓልን የሚዲያ ስራ ላይ ሆናችሁ የምታሳልፉት ላላችሁት፣ እንግዲህ በዓል እኛ ብዙ ጊዜ እንግዲህ በእኔ experience ሁለቴ ነው ማከብረው። ገና ሲመጣ ሁለቴ፣ New Year ሲመጣ ሁለቴ እና ፋሲካም እንደዛ ነው። ምክንያቱም አስቀድመን
በነጮቹ ነው ይለናል።
በነጮቹም በሁሉም አቅጣጫ ማለት ይቻላል። ግን አስቀድመን የቀረጻ ጊዜ አለን። እሱ ላይ በደንብ በዓላችንን እናከብራለን፣ እናጣጠማለን። ከዛ ደግሞ ዋናው በዓል ሲመጣ ያው እንዳላችሁት ዋዜማው ድረስ አምሽተን እንሰራለን። ከዛ ደግሞ ስናስተላልፍ ከቤተሰብ ጋር ሆነን ዶሮአችንን እያጣጣምን፣ ኪኒቶችንን እየጠጣን፣ ዳቦዋን እየቆረስን ቆንጆ የበዓል ጊዜ እናሳልፋለን እና ዋና ትኩረታችን ግን ይህን መድኃኒት ለብዙዎች እናድርስ ለማለት እወዳለሁ። ግን እዚህ ላይ አንድ ነገር መጨመር እፈልጋለሁ። የወንጌላውያን አማኞች ሁላችንም ትዝታ አለን። ልክ በዓል ሲመጣ ዋዜማ ላይ አብዛኞቹ የሚያሳልፉት ቤተክርስቲያን አዳር በመሄድ፣ ደግሞ ወጣቶች ከሆኑ ስነ ጽሁፍ፣ art በማቅረብ እንዲያሳልፋሉና ይሄ ደግሞ የሁላችንም ትዝታ ነው። ይቀጥል፣ ይበርታ ማለት እወዳለሁ። መልካም በዓል።
ወደ አንተ ነው።
ወደ እኔ ስጠብቅ ነበር ከዛ እስከዚህ። ያ እኔም ያው ይሄ በዓል እንደምታውቁት በኃጢአት ምክንያት ለወደቀው ሰው፣ በጨለማ ይባዝን ለነበረ ሰው እግዚአብሔር እንግዲህ እንኳን ደስ አለህ ያለበት በዓል ነውና መድኃኒት ተወልዷል፣ አዳኝ ተወልዷል፣ መሲህ ተወልዷል፣ እንኳን ደስ አለህ የምንልበት ነው የተባልንበትም ነው ከእግዚአብሔር ዘንድና ይሄኛው በዓል እንግዲህ ከመብላት ከመጠጣት ሌሎች ወንድሞቼም እንዳሉት ከዛ በዘለለ የተሰጠንን ስጦታ እያሰብን የምናከብርበት፣ ይህም ብቻ ሳይሆን እግዚአብሔር ስለወደደን የሰጠን ልጁን ነው። እኛም ለምንወደው ሰው ደግሞ የምንሰጠው ይህንን ስጦታ የሆነውን ኢየሱስ ክርስቶስን ነውና ለሌሎች በዘመድ ይሄ በዚህ በዓል ምክንያት ብዙ ሰው ይሰበሰባል። ያላመነ፣ በጌታ የሆነ ያልሆነም የሚሰበሰብ ነውና በዚህ መሀል ደግሞ ውድ ስጦታ ስለሆነው ስለ ኢየሱስ ክርስቶስ በማካፈል share በማድረግ ይህንን በዓል እንድናከብር አሳስባለሁኝ። በዓልን እንዴት ነው የምታከብረው? ያው ቅርጫ እገባለሁ። እንደዛ ያው በዓልን ከቤተሰብ ጋር ከዘመድ አዝማድ ጋር ተሰባስቦ ማክበር አብዛኛው ጊዜ እኔ ያው ግቢ በነበርሽበት ምናምን ተመርቄ ቆየው እንዴ? አልቆየውም።
አገባ ወለድክ እያለ
By the way ይሄ የመጀመሪያ በዓሌ ነው። ካገባው በኋላ የመጀመሪያው በዓሌ ነው። እስኪ
እንኳን ደስ ያለ።
እንዴ በዚህ አጋጣሚ እኔ ደግሞ የሙሽርነት ዋዜማ ላይ ነኝ።
አረ እግዚአብሔር ትውልድ አለው እባክህ። ያ እንግዲህ ከቤተሰብ ጋር ከጓደኞች ጋር እንደዛ በዓልን እናከብራለን። የስራው ሁኔታ እንዳለ ሆኖ ተመሳሳይ አይነት ሁኔታ ነው የምናሳልፈው። ቆንጆ በዓል ጌታ ልደት ደግሞ ደስ የሚል እንዴ ካልሰጠኝ ነው።
ዩኒ ቀጥልልን እባክህ።
እሺ፣ በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እወዳለሁ። ይህም በዓል ስናስብ በተለምዶ ገና እየተባለ የክርስቶስን መወለድ abuse እየተደረገ ነውና የክርስቶስ መወለድ የጌታችን ክርስቶስ ኢየሱስ ስለኛ ብሎ ስጋ ለብሶ ስለኛ ብሎ ዋጋ ከፍሎ የመጣበት የምናስብበት መታሰቢያ ቀን ነውና ትልቅ ዋጋ የምንሰጠው ትልቅ የእግዚአብሔር ስጦታን የምናስብበት ቀን ነው። እንደማናችንም ሚዲያ በጣም እስከ በዓሉ ድረስ በጣም በሚያደክም ስራ field በመውጣት እናሳልፋለን። እንደ ባለ ትዳር ቤተሰብ እንዳለው ሰው በዓልን የማሳልፈው ቅድም እሱ አዲስ ባለ ትዳር ነው፣ ቅርጫ እንደሚገባ አላውቅም። Sorry፣ እኔ ቅርጫ በመግባት ነው ሁልጊዜ የማሳልፈው እና ጠዋት ተነስቼ በተለይ ሌሊት ተነስቼ ቅርጫ እሄዳለሁ። እዛ ስጋዎችን አምጥቼ ቤት ውስጥ ያው ጥሬ በመብላት ጠዋቱን እንጀምርና ከዛ በኋላ ሚዲያ ላይ ቁጭ ብለን እሱን በማየት እናሳልፋለን በደስታ። አዎ የምንጀምረው በጥሬ ነው። ይቅርታ፣ በጥሬ እንጀምራለን። ከዛ በኋላ ነው ያው ኢትዮጵያ አይደለም ወደዛ እንሄዳለን ማለት ነው።
ገና የስጦታ በዓል ነው። ገና የስጦታ በዓል ነው። የመስጠት በዓል ነው። አብ አባቱ ክርስቶስ ኢየሱስ ልጁን ሰጠን፣ ልጁ ደግሞ ነፍሱን ሰጠን። እኛ ደግሞ ለሌሎች የምንሰጠው ሊኖር ይገባል። ያው ወንጌልን ነው የምንሰጠው። ስለዚህ ባለን ነገር ለሌሎች የምናካፍልበት ነው። እንግዲህ በድጋሚ ለሁላችሁም እንኳን አደረሳችሁ። አመሰግናለሁ።
ውድ ተመልካቾቻችን እንግዲህ ፕሮግራማችን እንዲህ ባማረ በደመቀ መልኩ እንደቀጠለ ነው። ደግሞ እንዲህ አሸብርቀን በተለይም ደግሞ ከኋላ የምትመለከቱትን decor የሰሩልን ትዊንስ ዲኮር ይሰኛሉ። አድራሻቸው መካኒሳ አዲሱ ህንፃ ላይ እንዲሁም ደግሞ ቱሉ ዲምቱ ቱሉ ሞል አንደኛ ፎቅ ላይ ታገኛላችሁ። ስልካቸውን ደግሞ ምናልባት ከፈለጋችሁ screen ኑ ላይ በሚመጣው ስልክ ደውላችሁ ለማንኛውም ለሰርግ፣ ለልደት እንዲሁም ለአስፈላጊ ለወሳኝ ኩነቶች ማግኘት ትችላላችሁ። እንግዲህ ጨዋታችን ይቀጥላል። እኛ ብቻ እናንተን ከምንጠይቅ መጠይቅ አዘጋጅተናል። ስለዚህ ያንን እናዞራለን። የደረሳችሁን ጥያቄ እንግዲህ በማንበብ
ምላሹን እዛው የሚሰጡን ይሆናል።
ለተመልካቾቻችን እንግዲህ የምትመልሱ ይሆናል። እኔ ጥያቄውን ላድርስላችሁ። ለሁሉም ግን ይደርሳል።
ከዛ ጀምር ይደርሳል።
አይ ለሁላችሁም ይደርሳል፣ ግን ሁሉም ከደረሰ በኋላ ነው። አይ ችግር የለም።
ጉድ ነው።
አይ አንቺ አልሰርሽ
አላነሳችም እኮ ጥያቄ።
ምንድን ነው? Okay፣ ረጅም ጥያቄ።
አባባቱ እርዳኝ ጌታ ሆይ።
እንኳን አደረሳችሁ። እንግዲህ የገና በዓል ፕሮግራማችን እንደቀጠለ ነው። እንግዲህ በጣም ጥያቄውን ስሰጣቸው ፈገግ ብለዋል። ፈገግታቸው ለምን እነሱ ጋር ብቻ ይቅር፣ ወደ ተመልካቾቻችን ወደ እናንተም እንዲያደርሱ እድሉን እንሰጣቸዋለን። ግን ከማን ጀምር? የላይኛው group ወደ ታች ይላል።
አይ ነገር በሶስት ይጸናል ስለሚል ከሶስት
ከሶስት ጀምር። እንግዲህ ከጥበብ ሰው ብንጀምር ደስ ይለኛል። አዎ፣ ከጥበብ ሰው እንጀምርና የደረሰን ጥያቄ አንብብልን።
መላእክት ሲዘምሩ የተመለከቱ እረኞች እንዴት ነበረ የተመለከቱት? ያንን በትወና ግለጽ ነው የሚለው።
ጥበብ ቤቷን ስታገኝ እንግዲህ ያው ልንመለከት ነው ተመልካቾቻችን።
ከላይ ናቸው።
እንግዲህ መላእክቶች ከላይ ነው ያሉት። በጣም thank you። ሰው በተረዳበት way ነው የሚገልጸው። እንግዲህ አንደኛው way እንደዚህ አድርጎ ገልጾልናል። ውድ ተመልካቾቻችን አሁን ደግሞ እንግዲህ በመደዳ እንዳይሆን ከላይኛው group እስቲ ice breaker የሚሆን ቢኒዬ እባክህን ካንተን ጀምር።
ወይ እሺ።
ጥያቄህን።
እሺ፣ እስራኤላውያን የኢያሪኮን ለማፍረስ ስንት ጊዜ ነው የዞሩት ነው? እኔ በዜማ ነው የምለው ይሄንን። አንድ ቀን ሆነ፣ ሁለት ቀን ሆነ፣ ሶስት ቀን ሆነ፣ ምንም የለ፣ አራት ቀን ሆነ፣ አጨብጭቡ እንጂ፣ ምንም የለ፣ ሰባተኛው ቀን ላይ።
ሰባ ሰገል ኮከብን አይተው ከየት መጡ?
አቅጣጫ ጠይቀናል። እንግዲህ
ከምስራቅ።
ከምስራቅ ድንቅ ነው። ተመልሷል።
ማዕከለኛው ምስራቅ ይመስለኛል።
እሺ፣ ወደዚህኛው ቡድን አልፋለሁ። ዮኒዬ ጥያቄን እባክህ ብታነብልን።
ለእኔ የደረሰኝ ዮሴፍና ማርያም ኢየሱስን ይዘው ከሄሮድስ ፊት ወዴት ሸሹ ይላል።
ዮሴፍና ማርያም ሕፃኑን ኢየሱስን ይዘው ከሄሮድስ ፊት ወዴት ሸሹ? ያንተ ምላሽ?
ለምን ሸሹ ነው?
አይ፣ ወዴት ሸሹ?
ወዴት?
ወዴት ሸሹ? ወደ ግብጽ ይመስለኛል።
ወደ ግብጽ ተመልሷል። እንግዲህ ወደ ወንድም በጸጋው ተረፈ።
እሺ፣ የኔ ጥያቄ የኔ ጥያቄ ክርስቶስ በምን ውስጥ ነው የተወለደው ይላል።
ያንተ ጥያቄ።
በከብቶች በረት ውስጥ።
ተመልሷል። ወደ ተመልካቾቻችን አይደለም፣ አይደለም፣ there is something wrong። ለማንኛውም ወደ ተመልካቾቻችን እንኳን አደረሳችሁ እያለን ወደ ቀጣዩ ተጠያቂ።
መልሱ በከብቶች ግርግም።
በግርግም በበረት።
ምን በረት በአዲሱ መደበኛ ነው።
ተመልሷል። ለማንኛውም ወደ አንተ ልምጣ ማን።
እሺ፣ ለእኔ የደረሰው ጥያቄ በመጽሐፍ ቅዱስ ውስጥ ስለ ኢየሱስ መወለድ ትንቢት የተናገረው ነቢይ ማን ይባላል? የቀደመ ነቢዩ ኢሳያስ።
Wow! ግን እንደው ምናልባት ትንቢቱን ታስታውሲ ምናልባት?
ጉባኤው ላይ አልተገኘውም።
ቃሉ ተጽፎ ግን ቀርቦልሃል።
እኔ ማስታወስ እችላለሁ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል፣ አለቅነትን በጫንቃ ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል።
ተብሎ ይጠራል።
ሃሌሉያ።
ግን ይሄኛው እኮ ተወልዶልናል ሲል የተፈጸመ ነው። እነሆ ድንግል ጸንሳለች።
ይሄኛው ምዕራፍ 7 ከቁጥር 14 ላይ ያለው ሐሳብ ስለ ድንግል መጸነስ የሚያወራና የትንቢተ ኢሳይያስ በጣም የሚገርመው ክፍል ልክ ከ700 ዓመት አስቀድሞ እንግዲህ ሕፃን ተሰጥቶናል፣ ወንድ ልጅም ተወልዶ የታቀፈ ነገር አድርጎ ምን ያህል የእግዚአብሔር ይሄ miracle ነው።
ስለዚህ በጣም ድንቅ ነው። አዎ። የቀረ የመጨረሻው መላሻችን እባክህን ራስን ግለጥ።
እኔ የደረሰኝ ጥያቄ ጫፍና ረጅም ነው በጣም፣ ወረቀቱ ራሱ ያስጨንቃል። ሰባ ሰገል ምን ምን ስጦታ ይዘው መጡ ይላል። እጅግ ከምወዳቸው ነገሮች ውስጥ ነው ይዘው የመጡት ሽቶ፣ እጣንና ከርቤ።
Wow! በጣም በሚገርም ሁኔታ የሚዲያ ባለሙያዎች ብቻ አይደሉም፣ ለሰባኪነትም የሚታጩ ይመስላሉ። ውድ ተመልካቾቻችን እንግዲህ
ውድ ተመልካቾቻችን፣ እንዲህ እያለ እየቀጠለ ነው የገናን በዓል አከባበር በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ጽሕፈት ቤት ግቢ ውስጥ ከተለያዩ የወንጌል አማኞች የሚዲያ ባለሙያዎች ጋር ቆይታችን እያደረግን እንገኛለን። ነገር ግን አሁን አንድ ፕሮግራም ይቀረናል። ቀደም ሲል ለእንግዶቻችን አልነገርናቸውም፣ መንገር ነበረብን። ፕሮግራም አለ፣ የአምልኮ የዝማሬ እንዲሁም ፕሮግራም የሚመሩልን እንግዶች አሉ። እንግዶቻችን እስካሁን የመጡበት አልመጡም። አስቼ አይደለ?
አው፣ አስበን የነበረው እንግዲህ አንድ ሰባኪ፣ አንድ ዘማሪ እንዲሁም ደግሞ አንድ ፕሮግራም በጸሎት የሚመራ ሰው አስበን ነበረ። እንደ አጋጣሚ ሆኖ ጊዜው መሸ ስላልቻለ
ግን እስቲ አንዴ ብትደውልላቸው እንግዶቻችን ደርሰው ከሆነ።
መልካም፣ እችላለሁ።
Check አድርጋቸውና እንዴ።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም፣ ጸጋ ሞላ።
I'm sorry፣ ላገኛቸው አልቻልኩም።
ምንድነው ማድረግ የምንችለው አስቼ?
ቀላል መላ አለ። እዚህ ጋር ያሉት በጣም ብዙ አገልጋዮች አሉ። ስለዚህ እድል እንስጣቸውና ወደ አምልኮ እንሄዳለን።
መልካም።
እዚህ ውስጥ በጣም ብዙ ሰባኪዎች አሉ፣ ዘማሪዎች አሉ። At the same time ደግሞ ፕሮግራም የሚመሩ ሰዎች አሉ።
አዎ፣ ግን ከዛ ቀደም ብለን አንድ ጥያቄ እንጠይቃቸውና እንግዶቻችንን ወደዚህ ፕሮግራም እናልፋለን።
መልካም።
ከቢኒ ጀምራለሁና በቤተ ክርስቲያን ውስጥ በምን አይነት አገልግሎት፣ መንፈሳዊ አገልግሎት ዘርፍ ላይ ታገለግላለህ? እንደው ቤተ ክርስቲያን በዚህ ወቅት ታገለግልባት?
ደስ ይላል። ጥሩ ጥያቄ ነው። ብዙ ጊዜ እንግዲህ ጠያቂው ሲጠየቅ የሚባል ነገር አለ። ጥሩ ጥያቄ ነው። በቤተ ክርስቲያን ውስጥ የማገለግለው በተለያየ ዘርፍ ነው ይመስለኛል። እሱ ነው ወደ ሚዲያው ገብቼ ልዩ ልዩ ስራዎች እንድሰራ ያደርገኝ፣ የሚዲያ ባለሙያ የሚያደርገኝ ብዬ አስባለሁ። በዝማሬ አገለግላለሁ። የወጣቶች leader ሆኜ አገልግዬ አውቃለሁ። Keyboard እጫወታለሁ፣ ጊታር እሞክራለሁ። የሚቀረኝ የለም እና እግዚአብሔር በሰጠኝ ነገር ሁሉ በዚህ ወጣትነት እያገለገልኩኝ ይገኛለሁ። ቀድሞ ሙሉ ወንጌል ቤተክርስቲያን ነበርኩኝ። ጅጅጋ ሙሉ ወንጌል ቤተክርስቲያን ነበርኩ ጅማሬ። አሁን ደግሞ እግዚአብሔር ኤልሻዳይ ዓለም አቀፍ ቤተክርስቲያን የሚባል አለ። በዛ ውስጥ በብዙ ዘርፍ እያገለገልኩ
ደስ ይላል። ወደ ጸጌ እንለፍ።
እኔ እንግዲህ በቤተ ክርስቲያን ውስጥ በፊት የልጆች አገልጋይ ነበርኩኝ። ልጆች ላይ አገለግል ነበር። ደግሞ ትንሽ ከሆነ ጊዜ በኋላ ደግሞ ወደ ሚዲያው በማድላት የሚዲያ ስራዎችን እንሰራለን። አሁን እኛም እያገለገልኩ የምገኘው እኔ እንደ አባልነትም በኮልፌ ቃለ ሕይወት ቤተክርስቲያን ውስጥ ነው። የእኛ ስራና አገልግሎት በጣም ብዙ አይነት ነው። እንደሚታየው ይሄ መድረክ ላይ የምንመራው ነገር ላይኖር ይችላል። ከሚዲያ አንጻር ግን ከኋላ ሆነን ብዙ የምንሰራው ስራ ይኖራል ማለት ነው።
እሺ፣ ወደዚህ
ምናልባት
እኔ እንግዲህ ያው በቤተ ክርስቲያን ውስጥ ብዙ ቦታ ነው አገለግለው። ብዙ በእኛ church በሚዲያ ላይ አገለግላለሁ። ያው ሚዲያ አሁን ብዙ ተተኪዎች ስላሉ አስረክበን ነው። በተረፈ ክረምት ክረምት ላይ ያው ሰዓሊ ነኝ እኔ፣ የስዕል ትምህርት አስተምራለሁ። ልጆች ባሉበት በብዙ church አጥቢያ አብያተ ክርስቲያናት ወጣቶች ባሉበት በብዙ ቦታ እየተጋበዝኩ ስነ ስዕል አስተምራለሁ። ስነ ጽሁፍን አስመልክቶ life experience share አደርጋለሁ። በዚህ በዚህ ያገለግላለሁ ማለት ነው እና በሚዲያም አገለግላለሁ።
መልካም። ዮኒ እባክህ።
እኔ በቤተ ክርስቲያን የማገለግለው የፕሮግራም በመምራት አገለግላለሁ። የእሁድ አምልኮ ላይ ከዛ እሱ ትንሽ ከሚዲያው ስራ ጋር በጣም ተጋጨብኝ። በጣም busy እያደረገኝ መጣ። ከዛ ባሻገር የቤት ህብረት የሚባል አለ፣ የመጽሐፍ ቅዱስ ህብረት፣ እሱን በማስተባበር አገለግላለሁ። እንደገና ደግሞ የሚዲያ ባለሙያ ስለሆንኩኝ church ላይ ሚዲያውን በመምራት ወይም ከልጆች ጋር በማስተባበር አገለግላለሁ።
መልካም።
እሺ፣ እኔ በፊት በነበርኩበት አጥቢያ ያው በሙያዬ አገለግላለሁ። በ social media ላይ ምናምን ስለነበራቸው ሚዲያ ላይ አገለግል ነበር። አሁን ባለሁበት አጥቢያ ማለትም በሀልወት አማኑኤል ቤተክርስቲያን እስካሁን እየተገለገልኩ ነው። እግዚአብሔር ይመስገን። አሁን ወደ ማገልገሉ እሄዳለሁ ብዬ አምናለሁ።
ያው ቸርቹ ላይ እኔ በእርግጥ እንደ ድሃ ማማሲያ ነኝ፣ ያልገባሁበት የለም። የጌታ እራትና ሽማግሌ ብቻ ነው ያልሆንኩት። የጌታ እራት ነው ያልሰጠሁት። ብዙ ቦታዎች ላይ አገለግላለሁ። ያው ክፍተት ባለባቸው ስፍራዎች ላይ እንደዛ ማገልገል፣ በዝማሬውም፣ ቤተክርስቲያን ወጣቶችን በመምራት፣ በስነ ጽሁፉም እንዳልኳችሁ ነው። ያችኛይቷ ማማሲያ ብትያዝልኝ ጥሩ ይሆናል እንጂ ብዙ ቦታዎች ላይ እንግዲህ እግዚአብሔር በሰጠኝ ጸጋ ከወገኖች ጋር እንደዛ ማገልገል፣ እንደዛ ነው ማገልግለው።
መልካም። በዚህ
እኔ በቤተ ክርስቲያን ውስጥ እንዴ በወጣቶች ዘርፍ በብዙዎቹ አገለግላለሁ። የቢኒ ጸጋ ነክቶኛል መሰለኝ። Church ውስጥ በሙዚቀኝነት አገለግላለሁ። ሙዚቀኛ ነኝ እና sound man ነኝ church ውስጥ፣ እና ያው እንደ ሚዲያ ባለሙያነትም ደግሞ ሚዲያ ላይ እንሳተፋለን አንዳንዴ፣ እንደሱ እናገለግላለን። የማገለግልበት church መገናኛ ቃለ ሕይወት ነው። መገናኛ ቃለ ሕይወት ላይ በተለያዩ ዘርፎች ውስጥ እናገለግላለን።
ጥሩ፣ እንግዲህ ይሄንን ያነሳንበት አንድ ሀሳብ አለ። ግን በደረቅ እንዳይሆን ፈንድሻ እናዙርና ከዛ ፈንድሻ።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ አደረሰን። እንግዲህ ከሚዲያ ባለሙያዎች ጋር ይህንን ሀሳብ ያነሳንበት ትልቁ እሳቢያችን ምንድን ነው? በወንጌል አማኞች ዘንድ በተለይም ደግሞ በቤተ ክርስቲያን ውስጥ የሚገኙ ሰዎች ልክ የሚዲያ ባለሙያዎች ካሜራ ላይ ሲያዩቸው፣ ቴሌቪዥን ጣቢያ ሲያዩቸው መንፈሳዊ ነገር ያለን አይመስላቸውም በአብዛኞች ዘንድ። እንደው ይሄ ነገር በጣም ቢስተካከል የሚልም አይነት እሳቤ ስላለን ነው በአንዳንዶች ዘንድ። እንደው ከዚህ ጋር ተያይዞ ለሁለት ሰው እድል ልስጥና ይህን እንዴት ትመለከቱታላችሁ? እንዴት ታያላችሁ? ገጥሟችሁም የሚያውቅ ነገር ካለ ከዚህኛው group ለአንድ ሰው፣ ከዚህኛውም group ለአንድ ሰው እሰጣለሁ። በዚህኛው ሀሳብ ላይ አንድ 2 ደቂቃ ብናወራ፣ ቢኒ ብታወራ ወይ።
እሺ፣ ጥሩ ሀሳብ ነው ያነሳችሁት። እንግዲህ በሚዲያ ላይ ያሉ የሚዲያ አገልጋዮች ጥሩ የመንፈሳዊ ሕይወት የላቸውም የሚለው ሀሳብ ላይ ነው more ጥያቄያችሁ የሚያተኩረውና ምንድን ነው፣ ዘመኑን ስናየው ከባድ ጊዜ ነው አሁን ያለንበት። ግን በዛ ውስጥ ደግሞ ቅድስናቸውን አስጠብቀው ጌታን አስከብረው የሚኖሩ ብዙ የወንጌል አማኝ የሚዲያ ሰራተኞች አሉ። ግን ደግሞ በአማኙም ዘንድ ወይም በወንጌላውያን አማኝ ዘንድ የማልፈርደው ነገር ምንድን ነው? አሁን ላይ social media ላይ፣ ቲክቶክ ላይ፣ specially ዩቲዩብ ላይ የጌታ ስም፣ የወንጌል አማኝ ስም ሳይሆን የጌታ ስም፣ የእግዚአብሔር ስም የሚሰደብበት፣ ለጥቃቅን ገንዘብ ተብሎ ሰዎች ማይሆን ነገር ውስጥ የሚገቡበት ጊዜ ላይ ስለምንገኝ ከዚህም አንጻር ይመስለኛል ሁላችንንም አንድ ላይ አድርገው የሚፈርጁት። እንግዲህ እንደነዚህ አይነት ሰዎች የሚቆጣጠራቸው የለም። ምናልባት አሁን council ኡ እየተከታተለ፣ እኔም በቅርበት ወደዛ ስለምሰራ ያስጠነቅቃል። አካውንታቸውንም እስከ ማዘጋት፣ ከዛም አልፎ በሕግ አማካኝነት በሕግ አግባብም እያናገራቸው የሚገኝበት ጊዜ ነውና ምንድነው የሚያደርጉት? አለቃም የላቸውም። አንድ ሰው ብድግ ብሎ የራሱን account ይከፍታል። ራሱ ለራሱ ነው አለቃው። የወንጌል አማኝ ይሁን አይሁን የሚታወቅበት case ም የለም። እንደ ልቡ ነው የሚፈነጨው። በዚህ አይን ደግሞ ሲታይ ሁሉም የሚዲያ ባለሙያዎች እንደዛ የሆኑ ይመስላል።
እንደዛ ግን አይደለም። Especially ደግሞ እኛ mainstream ምንድን ነው ይሄ ምንድን ነው ትክክለኛ የአየር ሰዓት እንደ ቲቪ ላይ ስለምንሰራ በጣም በጥንቃቄ ታይቶ ተመርምሮ ነው ነገሮች የሚተላለፉት እና እዚህ ላይ የሚሰሩ ሰዎች በጣም ጤናማ ነገሮችን ያስተላልፋሉ። ከዛም አልፎ ዩቲዩብ ላይ ወንጌልን ለመስበክ፣ ቲክቶክ ላይ ወንጌልን ለመስበክ የሚጠቀሙ ብዙ ልጆች አሉ። ግን የማየውን ነገር ስታዩ በዚህ አጋጣሚ የወንጌል አማኞች ሁሉንም ከመፈረጅ እነዛን follow ማድረጋችሁን ማቆም እና ደግሞ comment አታድርጉ፣ ምንም አታድርጉላቸው። የዛን ጊዜ ምንጫቸው እየደረቀ ይሄዳል። ምናልባት እነሱ ራሱ follow የሚያደርጓቸው የወንጌል አማኝ ጠላት፣ የወንጌል ጠላት የሆኑ ሰዎች ናቸው። እየተከተሉ ገንዘብ እንዲያገኙ የገንዘብ ምንጭ ይሆኗቸዋል፣ እነሱ አቅም ይሆናቸዋል። የጌታ ስም መሰደቡ፣ የወንጌል አማኞች ስም መጥፋቱ ግድ አይሰጣቸውም። እንደ ልባቸው ሀሳባቸውን መርዛቸውን ይነዛሉ ህዝብ ላይ እና ከዚህ ሁሉንም ከመፈረጅ እንቆጠብ። በስነ ስርዓት ተቀድሰው እግዚአብሔርን አክብረው መርጠው ለወንጌል አማኝ ለወንጌል ይጠቅማል የሚሉ የሚያስተላልፉ ብዙ አገልጋዮች አሉ። በዚህም በጎኑ ደግሞ ገንዘብ ላይ ብቻ ትኩረት አድርገው ያው ገንዘብ ጌታ የሆነባቸውም ሰዎች ስላሉ በዚህም የሚሰሩ ስላሉ ሁሉንም እንደዛ እንይ፣ እነዛን follow አታድርጉ ለማለት እወዳለሁና ለዚህም ይመስለኛል ሰው እንደዛ የሚያዩት። ስለዚህ ሁለት በሁለት መነጽር ቢያዩ ጥሩ ነው።
መልካም።
አመሰግናለሁ።
በጣም thank you። ሰፋ ያለ እንዲሁም ጠለቅ ያለ ጥሩ ማብራሪያን የሰጠህን thank you ቢናይ። ከዚህኛው group እድል ልስጥ እና
እሺ፣ ቢኒሻ ብዙን አንስቶታል። በእርግጥ ይህ ጥያቄ ድሮ ድሮ ሙዚቀኞች ላይ ምናምን ነበር ቤተክርስቲያን የሚዘወትረውና ልክ በቃ እንደ ባለሙያ አንድ መጥቶ እንደዛ ተጫውቶ በገና ደርድሮ ይወጣል። ያው ተገቢውን ትኩረት አይሰጥም ምናምንና አሁን ደግሞ ይሄ ሚዲያው እየተበራከተ መምጣቱ፣ digital age ላይ ነው ያለነው። Social media ው እየተበራከተ ሲመጣ ሁሉም ሰው ቤቱ ቁጭ ብሎ ጋዜጠኛ ነው። ሁሉም ሰው ቁጭ ብሎ ወደ ሰፊው ሕዝብ የሚደርስበት መንገድ ነው ያለውና ከዚህ የተነሳ ብዙ አሉታዊ ነገሮች አሉ። አንዳንድ ጊዜ ቅንነቱ ይኖራል፣ በጎ ነገር ይኖራል። ግን ደግሞ ውስጣችን ያለውን ነገር ይዘን የምንቀርብበት መንገድ ደግሞ ብዙ የማይመች አይነት ነገር፣ የማያንጽ አይነት ነገር ይሆናል እና ከዚህ የተነሳ እንግዲህ አባቶች፣ ቤተክርስቲያን መሪዎች ብዙ ልባቸው ይሰበራል። እንደዚህ አይነት ነገርም አለና ግን እውነት እግዚአብሔር በዚህኛውም ትውልድ በእኛም generation ትውልድ እንዳለው፣ ቅሬታዎች እንዳሉት፣ ትሩፋቶች እንዳሉት ልብ ማለት ያስፈልጋል። ይሄ ትውልድ ወደድንም ጠላንም የጸሎት መልስ ነው እና ሁሉ እንደመከነ፣ ሁሉ እንደ ነገ ቤተክርስቲያንን የሚረከብ እንደጠፋ አይነት ነገር ማሰብ መቻል የለብንም እና ልክ ኤልያስ እንዳለው ብቻዬን ቀረው ምናምን ሲል ምንድን ነው ያለው እግዚአብሔር? ለበዓል ያልሰገዱ 7000 የሚሆኑ አሉኛል። እግዚአብሔር ቅሬታዎች አሉ እና በዚህ ጊዜም የሚጸልዩ፣ በጽድቅ የሚያገለግሉ፣ የሚኖሩ፣ እድሜ ወጣትነታቸውን ሰጥተው የሚያገለግሉ ብዙዎች አሉ። ሚዲያ ላይ፣ social media ላይ ለጥቅም ሳይሆን ብዙዎችን በዚህ እግዚአብሔር በሰጣቸው ጸጋ ለመጥቀም የሚያገለግሉ ብዙሃን አሉ እና በእርግጥ መስተካከል ያለበት ብዙ ነገር አለ። ያው እሱን ግን እንደ አባት ቀርበውም አንዳንድ ጊዜ መጸለይ ነው ያለብህ አለ አይደለ? እንደው ይሄ ክርስትናም የሀሜት አይነት ነገር ወይ እነንትና ምናምን የምንልበት አይነት community ውስጥ አይደለንም ያለ ነው እና ደክሟሉ። አዎ፣ የሆነ ልክ ያልሆነ መንገድ አለ። አዎ፣ ግን እንዲጸልይ እነሱ በጸሎት፣ ድሮም በአባቶቻችን ጸሎት ነው የቆምነው፣ በእናቶቻችን በየጓዳው በሚያነቡ በእናቶች ጸሎት ምልጃ ነው ያለ ነው እና እነሱ ቢጸልዩልን የበለጠ የትውልድ ኢትዮጵያን ብቻ አይደለም፣ አፍሪካን ብቻ አይደለም፣ በጣም ብዙዎችን ወደ እግዚአብሔር መንግስት ማምጣት የሚችሉበት እድልም አለና እንግዲህ እንጸልያለን፣ እግዚአብሔርን ቃል እናነባለን፣ እንተናነጻለን እና በእነዚህም ልጆች አገልግሎት ብዙዎች ወደ እግዚአብሔር መንግስት እየመጡ ያሉ አሉና ሁለቱም እንድምታ አለ። ይሄኛውን አጽንኦት ሰጥተው ቢይዙት እኔ በደንብ prefer አደርጋለሁ። በጸሎት አብሮ ነው ቢቆሙ ብዬ ማለት።
ምናልባት ግን ከዚህ ሀሳብ ሳንወጣ እኛ አሁን ለምሳሌ እዚህ ህብረት ስናደርግ ትልቅ አንድ የጸሎት መልስ እንደሆነ አስባለሁ። እርስ በራሳችን የሚዲያ ልጆች እርስ በራሳችን መያያዛችንና አንዳችን ከአንዳችን የምንገናኝበት መንገድ በዚህ መድረክ መፈጠሩ ለእኛ ትልቅ እድል ነው ብለን ነው የምናምነው እና ሰውን መገንዘብ ያለበት በተለይ ክርስቲያን society ው ወጣቶችን ሲያስብ የራሳቸው የሆነ ስሜት ያላቸው፣ ደግሞ ወጣትነታቸው ላይ ደግሞ ቤተ ክርስቲያን ልትረዳቸው የሚያስፈልጋት ነገር አለ ብዬ አምናለሁ እንደ ሚዲያ። ምክንያቱም ወጣትን ካልያዝን ቤተ ክርስቲያን ነገ ተተኪ ትውልድ ግዴታ ያስፈልጋታል። ስለዚህ እኛ በዚህ መልእክት ለማስተላለፍም ስለፈለኩ ነው። የሚዲያ ልጆች እርስ በራሳችን እንድንያያዝ፣ ህብረት እንድንፈጥር፣ አንዳችን ከአንዳችን የምንማማረው ብዙ ነገር አለ። ወደድንም ጠላንም የአንዱን የእግዚአብሔርን ኪንግደም ስራ ነው የምንሰራው። ስለዚህ እርስ በራሳችን እንድንያያዝ ይሄ ትልቅ መልእክት ነው ለማስተላለፍ የፈለግኩት። ትውልድ አሁንም አለ ቤተክርስቲያን ውስጥ፣ ቤተክርስቲያን ትቀጥላለች። አባቶች ትናንት ለኛ ያነቡትና እናቶች በጓዳ የጸለዩ ጸሎት ዛሬ ፍሬ አፍርቶ እንደ ክርስቲያን አማኝ ትልልቅ ቲቪዎች ተከፍተው ወንጌልን በብዙ ሚሊየን ሕዝብ ለመድረስ ለዛውም በወጣት እጅ፣ ይሄ ትልቅ ነገር ነው። ስለዚህ ቤተክርስቲያን ተስፋ አላት። አሁንም ሁሉ ነገር አልተዘጋም። ወጣቶች አሏት፣ ትውልድ አላት። ቤተክርስቲያን ደግሞ አተኩራ ወጣቶች ላይ እንድትሰራ፣ ከታች ያሉትን ማሰልጠን፣ ከዛ ደግሞ ኃላፊነት ለመስጠት ደግሞ ቤተክርስቲያን መወሰን አለባት ለወጣቶች፣ ምክንያቱም ያልተነካ ነገር አላቸው። ስለዚህ ይህንን ለማለት እንፈልጋለን። ወጣት ብንሆንም እናገባለን፣ ወጣት ብንሆንም እንወልዳለን፣ ወጣት ብንሆንም እናገለግላለን። እስከ እድሜ ልክ ደግሞ ጌታን በቤቱ እናገለግላለን። ይሄን ለማለት ነው የፈለኩት።
ያው በዚህ አጋጣሚ ምንድነው መጨመር የምፈልገው፣ ይሄ ሚዲያ አንድ ትልቅ ሰው ሲናገር የምንሰማው መንግስት ነው ማለት ህዝብ ጋር ነው የሚደርሰው፣ ህዝብን የሚያንቀሳቅስ ነገር ነው። እና በዚህ አጋጣሚ ደግሞ ብዙዎች እጃቸው ላይ አለ ቲክቶክ፣ በተለይ ደግሞ አሁን ላይ እሱ platform በጣም ጥሩ ነው፣ ለብዙዎች ይደርሳሉና በዚህ አጋጣሚ ወንጌልን እንዲሰብኩበት፣ ለብዙዎች እንዲያደርሱበት፣ ለብዙዎች መዳኛ ምክንያት እንዲሆኑ ለወጣቶች ጥሪ አቀርባለሁ። ብዙ ወጣቶች አሉ እየተንቀሳቀሱ ያሉ፣ በርቱ፣ ንጽህናችሁን ጠብቃችሁ፣ ቅድስናችሁን ጠብቃችሁ ወንጌልን ስበኩ፣ ገንዘብ ላይ አታተኩሩ ለማለት እወዳለሁ።
በጣም thank you ቢነይ፣ ጸጊ እንዲሁም አማኒ፣ በጣም ጥሩ ሀሳብ ነው ያነሱት። እኛም እንደዚህ እንላለን፣ እግዚአብሔር በዘመን መካከል ራሱን ያለ ምስክር አልተወም፣ የማይተውም ጌታ ነው። በዚህ ዘመን ደግሞ በጸጋው የተመረጡ ቅሬታዎች አሉ። ከነዚህም መካከል አሁን በካሜራ ፊት ያልቀረቡ በጣም ብዙ የእግዚአብሔር ትውልዶች እንዳሉ እናምናለን። ቆይታችሁ አሁንም ከህይወት ቴሌቪዥን ጋር አድርጋችሁ የገና በዓል መሰናዶ ከኛ ጋር እንዲህ በአማረ በደመቀ መልኩ እያከበራችሁ ስላለ ልባዊ አክብሮታችንን ለእናንተ እናሳያለን። አሁን ከተነሳው ሀሳብ ጋር ከዚህ ሀሳብ ሳንወጣ እንደው እንደዚህ የሚዲያ crew ወይም ደግሞ የሚዲያ ባለሙያዎች አንድ ላይ ተሰብስበው በዓልንም ሆነ አንድነታቸውን መግለጻቸው ምን አይነት እንድምታ እንዳለው እንደው ወንድም ዮኒ ትንሽ ነገር ብታወራ ከዚህ ከአንድነት አንጻር ይህንን ትንሽ ነገር ብትለን እንደው ደስ ይላል።
አመሰግናለሁ አስቼ። አሁን እዚህ ያለነው ከተለያየ የመንፈሳዊ ተቋማት የሚዲያ አገልጋዮች የመጣንን አሁን እዚህ እያንዳንዳችን ብናይ ማለት ነው እና አንድ ስንሆን ያምርብናል አይደል? አንድ ስንሆን እንጠነክራለን። እንዲሁ በተለምዶ በሰዎች ዘንድ ወይም በክርስቲያኑ ዘንድ ያለው እይታ ወይም ያለው ግምት አንዳንድ ጊዜ የተሳሳተ ወይም የተሽዋረረ ነው ብዬ አስባለሁ። እርስ በርስ የምንቀራረብ የማይመስላቸው፣ እርስ በርስ ጠላታሞች የምንመስላቸው አሉ እና ግን እንደዛ አይደለንም። በብዛት እንገናኛለን፣ በብዛት ደግሞ አብረን እንሰራለን። አንድ ስንሆን በትንሹ ምሳሌ እንኳን ብሰጥ በዚሁ በቃለ ሕይወት ቤተ ክርስቲያን ላይ የተፈጸመውን የኩሪፍቱን ማዕከል መንግስት የተከሰተውን ነገር እናውቃለን እና የሚዲያ ባለሙያዎች አንድ በመሆናችን እያንዳንዳችን የራሳችን የግላችን እንደተሰማን አስበን በመናገራችን ያመጣነውን ተጽዕኖ ማየት እንችላለን። በጣም ትልቅ ተጽዕኖ አምጥተናል። ተጽዕኖ ደግሞ ወደ ፍሬ ሄዷል። ይሄ የምንድን ነው? የሚዲያዎች አንድነት ነው። የቃለ ሕይወት ብቻ አይደለም፣ የተስፋ ብቻ አይደለም፣ የኤልሻዳይ፣ የካውንስል የምናምን አይደለም፣ የተለያዩ ሚዲያዎች አይደለም። የሁላችንም የእኔ ብለን የባለቤትነት እንድንሰማን ያደረገን የአንድነት መንፈስ ነው። ሁል ጊዜ አንድ ስንሆን ምን እንሆናለን? ውጤታማ ፍሬዎች፣ የተሻለ ነገሮች እናሳያለንና ከተለያየን እንደማያምርብን አንድ ስንሆን ደግሞ በጣም የሚያምርብን ውጤቱ ትልቅ የሆነ የሚጨበጥ ነገር ማሳየት እንደምንችል አንዱ ማሳያ አንዱ ኩሪፍቱ አንዱ ብቻውን ያሳየው እንጂ በሙሉ ወንጌልም በተለያየ የእምነት ተቋማት ላይ የተከሰቱትን ነገሮች እያንጸባረቅን ስንሄድ ሁልጊዜ ውጤቱን ፍሬውን እያየን ሄደናል።
ያ በዚህ አጋጣሚ ተመልካቾቻችን ይሄ ፕሮግራም እንግዲህ በመሰረታዊነት አብረን በጋራ ህብረት ማድረጋችንን ለማሳየት የአንድነት ውጤት እንደሆነ በጣም ይሄ ትልቅ መሰብሰብ ውስጥ እግዚአብሔር እንዳለ፣ አንድ ያደረገን አምላክ እንዳለ፣ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በስላሴ ውስጥ ያለው አንድነት ደግሞ በእኛ ህብረት ውስጥ እንዳለም ለማሳየት ያህል ነው። እንዲህ እያለን ፕሮግራማችንን እንቀጥላለን። እንግዲህ ወደ ተከታዩ መሰናዶ ነው የምናልፈው። አንድ ፕሮግራም ይቀረናል።
አዎ፣ ፕሮግራማችን ቀደም ሲል እንግዶቻችንን ጋብዘናቸው ቀሩብን። አንተም ደግሞ እንግዶቻችንን ምን ላይ መቅረታቸው በምን አይነት ሁኔታ እንደሆነ እንትን ለማለት ለማረጋገጥ ደውለህ ነበረ፣ ምላሽም አላገኘህም።
እውነት ነው።
ነገር ግን እንግዶቻችንን አንዳንድ እጣ በእጣ እንለያቸዋል እና እጣ በመስጠት አንድ ሰው በቃል ያገለግለናል፣ በዝማሬ እንዲሁም ፕሮግራም በመምራት ከእንግዶቻችን መካከል ያገለግሉናል። ስለዚህ እጣ አዘጋጅተናል።
እውነት ነው። እባክሽን።
አይ ከዛ ይጀምራል።
አንድ ብቻ ከዚህ ያገኛል።
በፈቃደኝነት አንድ ሰው።
እሺ፣ እመጣለሁ። ስለተነሳ
አንድ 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 አይደለም።
እንረዳዳለን።
ከዛ አንድ ይቀረናል። አንዱ እጣ ቢኒያም።
አንድ ለቢኒ። ለሁላችሁ ሶስት ሶስት የሚያህል ደቂቃ እንሰጣለን። ስለዚህ መጽሐፍ ቅዱስ አለን፣ ጊታር አለን።
መጽሐፍ ቅዱስ አለ፣
ስለዚህ እንግዶቻችን ምን እንደደረሳችሁ ለተመልካቾች እባካችሁን ትገልጹና ከዛ ወደ ፕሮግራማችን ነው የምንሄድ የሚሆነው።
እንግዶቻችን
ለእኔ የደረሰኝ ያው ቀድሜ እንደተናገርኩት በቤተ ክርስቲያን ውስጥ የማገለግለው ነው የደረሰኝ። ፕሮግራም መምራት ብዙ ጊዜ ፕሮግራም መምራት የሚል
Okay፣ እሺ።
እኔ የደረሰኝ ቃለ እግዚአብሔርን ማካፈል ነው።
Wow።
Wow።
እሺ።
እኔ Okay፣ እሺ።
በዝማሬ ብቻ። በቃ በዝማሬ።
እኔ ደግሞ የደረሰኝ በዝማሬ ማገልገል ነው።
Wow። ስለዚህ ሶስቱም ቦታቸውን አግኝተዋል። ዮኒ እባክህን መድረኩን ለአንተ እንስጥ። ፕሮግራሙን ምራልን፣ 2 ደቂቃ ጸልይልን። ከዛ ለዝማሬ አገልግሎት ትሰጣለህ። ከዛ ለቃለ እግዚአብሔር ለሚያካፍለው ወንድም ትሰጣለህ።
እዚህ ቆሜ?
አዎ።
Church ውስጥ ስትመራ እንዴት
እንዴት ነው?
መድረኩ? አዎ፣ አሁን ቤተክርስቲያን ውስጥ።
እኔ ቤተክርስቲያን ውስጥ የማደርገው ሁልጊዜ በ3 ወር አንድ ጊዜ፣ በ4 ወር አንድ ጊዜ ፕሮግራም የመምራት እድል ይደርሰኛል። በጎፋ ወንድማማች ቤተክርስቲያን ነው የማገለግለውና እንደ ልማዱ ነው የማደርገው። ጸሎትና አደርጋለሁ። ከዛ በኋላ ወደ መድረኩ እወጣለሁ። አሁን already ወጥቻለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ በጣም ለየት ያለ ጊዜ ነው ያለን። የጌታችን የኢየሱስ ክርስቶስ ልደት የምናከብርበት ጊዜ ነው። ጌታችን ኢየሱስ ክርስቶስ በመወለዱ የምንደሰትበት ጊዜ ነው እና ያለን። ይህን አስመልክተን ዛሬ ፕሮግራማችንን እንጀምራለን። እስኪ እንጸልይና ከዛ በኋላ ወደሚቀጥለው ፕሮግራም እንሄዳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ሳምንቱን ሙሉ እያንዳንዳችን በሰላም ስለጠበቅከን እንደገና በሰላም እንድንገናኝ ስለረዳሃን ስም የተባረከ ይሁን። ይህን ጉባኤ እንድትባርክ በጌታ በኢየሱስ ስም እጸልያለሁ። የምናደርገውን ሁሉ ለክብር እንድናደርግ እርዳን። ጀምረናል፣ እስክንጨርስ አንተ ከኛ ጋር አሁን። መንፈስ ቅዱስ እያንዳንዱን ነገር ተቆጣጠር በጌታ በኢየሱስ ስም። የዕለቱን ቃል ቅድም ጸሎት ስንጀምር ተናግሬዋለሁ። ስለዚህ አሁን የምንሄደው ወደ worship ነው። መድረኩን ለመንፈስ ቅዱስና በዝማሬ ለሚያገለግሉን አገልጋዮች አሳልፌ እሰጣለሁ።
ጊታር።
ልጥራሃ እኔማ አልጫወትም። ሙዚቃ መሳሪያ እኔ አልችልማ ጊታር። አይ የሚችል ሰው ሆኖ worship
ግዴታ።
አይ ለምን መሰለሽ፣ ይኸውልሽ አሁን church ላይ ራሱ ግዴታ ላይ ዘምር ይችላል።
ልክ ነህ ያልከው ልክ ነህ።
ሰው ይጋብዛል።
ግን አሁን መጫወት የሚችለው
እሺ፣ ችግር የለም። ጊታሩን መጫወቴ ነው ዋናው ነገር።
እኔ እይዝልሃለሁ ና።
ክብር ለጌታ ይሁን። አሁን ደግሞ ወደ አምልኳችን እንሄዳለን። ሁላችንም እጆቻችንን ዘርግተን በመንፈስ ሆነን እናመልካለን። ትንሽ ጊታሯ ልቃኛት። ጊታሩን ለእንትን ማድረግ ይችላሉ። ለ purpose ኡን ቀይሬ drum ማድረግ ይችላል። ዋናው መጫወቴ ነው።
ግን እኛ የምንፈልገው በጊታሩ እንድትጫወት ነው።
እሺ። መጣል ጌታ ሊጎበኘን ሊጎበኘን ጌታ ሊጎበኘን ከኃጢአት ሁላችንም አንደበቶቻችሁን ከፍታችሁ ዘምሩ። እንዴ solo አይደለም፣ ይሄ solo አይደለም። እሺ። መጣል ጌታ ሊጎበኘን ጌታ ሊጎበኘን ከኃጢአት ከድንግል ተወለደልን። እስኪ አንድ ላይ መጣል ጌታ ሊጎበኘን ከኃጢአት እኛንም ሊያወጣ ከወንጌል ተወለደልን። ክብር ለጌታ ይሁን። አሁን ደግሞ ወደ ችክችክታው እንሄዳለን። አሁን slow እኮ ነው። ያው ገና ስለሆነ ገናን የሚመስል መዝሙሮች፣ እሱን የሚያስታውሰን መዝሙሮች ነው የምንዘምረው። አሁን ደግሞ ሁላችንም የምናውቀውን ደስታን የሚገልጸውን መዝሙር እንዘምራለን። ለመዘመር አንድ ሶስት። ደስ ይበልሽ ቤተልሔም፣
ተወለደ ጌታ፣
ተወለደ መድኃኔዓለም፣
ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የኛ ንጉሥ፣ በራ ለዓለማችን፣ ተወለደ ጌታ ተገፈፈ ጨለማችን፣ ተወለደ ጌታ
ጸጋ ሞላ ድሃዋ ቤት፣
ተወለደ ጌታ
ምስኪኗን ሴት ጌታ አሰባት፣
ተወለደ ጌታ ኢየሱስ የኛ ንጉሥ፣ ተወለደ ጌታ ኢየሱስ የኛ ንጉሥ።
አሁን ዘማሪውን እግዚአብሔር ይባርከው። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው። ከወንድማችን ጋር የእግዚአብሔርን ቃል አብረን እናሳልፋለን።
የእግዚአብሔር አምላካችን ስም የተባረከ ይሁን። ደግሞ በእንደዚህ አይነት ሁኔታ ያሰባሰበን እግዚአብሔር ስሙ ይባረክ። ስለነበረ አምልኮ ጊዜ፣ የጸሎት ጊዜ እግዚአብሔር አብዝቶ ይባርካችሁ ማለት እወዳለሁ። ክብር ለኢየሱስ ይሁን። እንግዲህ መጽሐፍ ቅዱሳችን ስለ ጌታችን ስለ ኢየሱስ ክርስቶስ ውልደት ብዙ ስፍራዎች የተነበዩ ትንቢቶች እንዲሁም ደግሞ ልዩ ልዩ ሀሳቦች ይገኛል። አጠር ያለ ጸሎት ጸልይና ወደ ቃሉ አልፋለሁ። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ከቃልህ ደግሞ እንድትናገረን እንድታስተምረን እንጸልያለን። ስለነበረን ጊዜ ተባረክ በኢየሱስ ስም። እንግዲህ የጌታ ኢየሱስ ክርስቶስ መወለድ ላይ ያተኮረ ቃል ነው መናገር የምፈልገው። በነቢያቶች የተተነበየ መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ አስደናቂ ጊዜ ነው የሆነው፣ በዛ ሌሊት በዛች ምሽት ማለት ነው። ይህ ጌታ ኢየሱስ ክርስቶስ ወልድ ወይም ደግሞ አምላክ በዛ ልክ እንደ ክብሩ እንደ መቀማት ሳይቆጥር ዝቅ ብሎ ራሱን ሰው አድርጎ ከዛ ደግሞ በበረት ውስጥ እኛ እንኳን ዝቅ ማለት ማንፈልግ situation ውስጥ ነው ያለን ሰዎች ስንባል አሁን እዚህ አሁን ያለ ነውና በዚህ ውስጥ ልናይ የምንችለው ትህትናውን ነው፣ ዝቅ ማለቱን ነው። እና እኛ ክርስቲያኖች ምን ያህል ዝቅ እንላለን ለሰዎች ወይም ደግሞ ሰዎችን ወደ እግዚአብሔር መንግስት ለማምጣት በተለያየ ሁኔታ ውስጥ ሊሆን ይችላል። ልባችን ምን ያህል ነው? የክርስቶስ ተከታይ የሆንን ሰዎች እንዴት ነው ዝቅ ማለት የምንችለው? አምላክ ሆኖ ሳለ ምናልባት እንግዲህ ብዙ አገልጋዮች እንዳሉት ሸራተንን ወይም ቤተ መንግስትን አልመረጠም። በረት ውስጥ ነው የተወለደውና ሁሉም ሰው እንዲያየው፣ እረኛውም፣ ጠባቂውም፣ ሰብአ ሰገሉም ከቻለ ንጉሱ መጥቶ እንዲያየው ያለ ፍተሻ ያለ ፍቃድ ዝቅ ብሎ በዛ ተወልዶልናል። ክብር ለኢየሱስ ሲሆን ከዛም አልፎ ደግሞ እስኪ አንዳንድ ጊዜ ነገሩን ገልበጥ አድርገን ብናየውና ደግሞ ጌታችን ኢየሱስ ክርስቶስ ባይወለድ ኖሮ እንዴት እንሆን ነበር? የሰው ልጅ ጉድ ነበረ። ምክንያቱም የሚድነው ስርየት የሚደረግለት በከብቶች በአንዳንድ እንስሳት መስዋዕት ነበር በአይሁድ ታሪክ የነበረው። ለመዳን በጣም ምጥ ነበር እና እግዚአብሔር አንድያ ልጁን ስጦታ አድርጎ በነጻ ሰጥቶን እንድንድንበት ሰው አድርጎ ሰጥቶናልና ኢየሱስ ክርስቶስን እውነት እውነተኛ መድኃኒት ነውና ውሰዱት ለማለት እወዳለሁ። አሁን ግን ማተኮር የምፈልገው ደግሞ ለሌሎች ወገኖቻችን ነው። አንዳንድ ጊዜ ስጦታ ስንሰጥ እኛ ሰዎች ምናልባት ይህንን Bible ስጦታ አድርጌ ሲሰጣችሁ በተለያየ ወረቀት ጠቅልዬ ልሰጣችሁ እችላለሁ። ግን target ኡ ወረቀቱ አይደለም፣ ስጦታ ወረቀቱ አይደለም፣ የተጠቀለለበት አይደለም። Target ኡ ስጦታው ነው። ስለዚህ ለሰው ልጅ እግዚአብሔር ስጦታን ሲሰጥ በሰው በኩል አድርጎ ነው፣ በእናቱ በኩል አድርጎ ነውና ትኩረታችን እንደ በተጠቀለለበት ወይም በመጣበት ላይ ሳይሆን ትኩረታችን ሊሆን የሚገባው ስጦታው ላይ ነውና ልክ እንደ ሰውኛ እኔ ስጦታዬን ስሰጣችሁ ወረቀቱን ጠቅለል ጠቅለል አድርጋችሁ ወደ ጣል እንደምታደርጉትና ስጦታውን ያዝ እንደምታደርጉት ኢየሱስ ክርስቶስን ያዝ አድርጉ፣ የመጣበትን ደግሞ ለቀቅ አድርጉ ለማለት እወዳለሁ። አመሰግናለሁ።
እሺ፣ የእግዚአብሔርን ቃል ስላቀረቡልን መጋቢ እግዚአብሔር ባርኮት። አሁን በዚሁ መባ እንሰበስብና ከዛ በኋላ በዚሁ በገና አይደለም በክርስቶስ መወለድ ምክንያት አስመልክቶ አንድ ግጥም እንጋብዛለን። ግጥም ያቀርብልናል። መባውን already ጨርሰናል። በፖስታ ትልኩልናላችሁ ወይም ሞባይላችሁን አውጥታችሁ አንዴ ትልካላችሁ። አካውንቱን በስር በምትመለከቱት አሁን ወደ ግጥም ወደሚያቀርበው አገልጋይ።
አመሰግናለሁ። መቼም ግጥም ቁጭ ብሎ ማንበብ ጥሩ ነው። ዳግም ልደት። በድህረ ዘመናይ ተጭኖን ዘመኑ የክርስቶስ ፍቅር ካረጀብን ቃሉ ቃልና መንፈሱ ተዋህዶን በእምነት ስጋ ደሙን ቆርሰን ልንካፈል ሕይወት ከበደል እስራት ተላቀን በገሃድ አዲስ ፍጥረት ሆነን ከእርሱ ልንዋሃድ ዳግም ልንመለስ ወደ ሕይወት መንገድ ዛሬም በልባችን ክርስቶስ ይወለድ።
አሜን።
አንድ ጊዜ እግዚአብሔር መጣና አብርሃምን አብርሃም ሆይ አለው። አብርሃም አልሰማም። ኧረ አብርሃም ሆይ አለው። አብርሃም አልሰማም። አብርሃም ሆይ ሲለው አቤት አለ። እንደ ሰማይ ከዋክብት እንደ ምድር አሸዋ አንደኛውን ከጨዋዋ ሌላኛውን ከገረዷ አብዝቼ እንድባርክ ከዓለም ጥግ እስከ ጥጓ ትወደኝ እንደሆነ የእውነት አንድ ልጅህን ሰዋ አላለው። አብርሃም ኧረ ልጄ፣ ወይኔ ልጄ፣ ኧረ አንድ ልጄ አለና እነሆኝ አምላኬ፣ እነሆኝ አምላኬ፣ የምትሰጥም አንተው የምትነሳም አንተው፣ ልሰዋልህ ዛሬ ልጄን ይዤ መጣሁ። ከጨዋም ከባሪያም ኮከብም አሸዋም ለሰጠኸኝ አንተ አይቆጨኝ ብሰዋም አለው። ግን እኔ አልገባኝ አለ አብርሃም። ምንድነው ከዋክብት ምንድነው አሸዋ አላለው። እግዚአብሔር እንዳሸዋ ያልኩ አለው፣ እንዳሸዋ ያልኩ ከምድር ምድራዊ ከዓለም አፈር የበዛ ከአሕዛብ ያልተለየ ለኦሪት ሕግ የሚገዛ ምንም እንኳ እስማኤል የአብራክ ክፋይ ቢሆንም ቃል ኪዳን የለውምና ርስቱን ሊካፈል አይችልም ሲለው አብርሃም አዘነ። ወይኔ ልጄ፣ ወይኔ ልጄ አለ። ከዋክብትስ ያልከኝ አለ። ከዋክብትማ ያልኩ ከሰማይ ሰማያዊ ከአድማስ ጥግ የሚያበራ እንደው በጸጋ እንዲጸድቅ በእውነት ቃል የተጠራ ይስሐቅ የተስፋ ልጅ ርስቱንም ለዘላለም ወራሽ በክቡር ደም ለተዋጀው መንግስተ ሰማያት የሱ ነሽ አለው ይባላል። አመሰግናለሁ።
ባርከን።
ፕሮግራማችንን ጨርሰናል። ሰላም እየተባባልን ወደ ቤታችን እንሄዳለን። መልካም በዓል።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም፣ ደስታ ይምላ ባለም ሁሉ፣ ብርሃን ወጣ ለሰው ሁሉ።
ውድ ተመልካቾቻችን፣ እንግዲህ ፕሮግራማችን እንዲህ ባማረ በደመቀ መልኩ እንደቀጠለ ነው። ደግሞ እንዲህ አሸብርቀን በተለይም ደግሞ ከኋላ የምትመለከቱትን decor የሰሩልን ትዊንስ ዲኮር ይሰኛሉ። አድራሻቸው መካኒሳ አዲሱ ህንፃ ላይ እንዲሁም ደግሞ ቱሉ ዲምቱ ቱሉ ሞል አንደኛ ፎቅ ላይ ታገኛላችሁ። ስልካቸውን ደግሞ ምናልባት ከፈለጋችሁ screen ኑ ላይ በሚመጣው ስልክ ደውላችሁ ለማንኛውም ለሰርግ፣ ለልደት እንዲሁም ለአስፈላጊ ለወሳኝ ኩነቶች ማግኘት ትችላላችሁ።
ተመልካቾቻችን፣ በድጋሚ እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ። እንግዶቻችን የዋዛ አይደሉም። እኛ ግን ያሰብነው አንድ ሀሳብ ነበረ። እነሱ ግን የሰጠናቸውን የቤት ስራ በብቃት ተወጥተውታል። አሽቼ፣ ምን ነበር ያሰብነው?
እኛ መጀመሪያ እንደ game አድርገን ነበረ ያሰብነው እና ያው አሁን እዚህ ጋር የሆነው ግን ሁሉም ሰው ቦታ ቦታውን አግኝቶ ነው የተመለከትነው። በቤተ ክርስቲያን ውስጥ ሁላችንም በተሰጠን መክሊትና ጸጋ ስናገለግል እንዲህ ያማረ፣ እንዲህ ከፍ ያለ አንድ ላይ መተሳሰብ እንዲሁም ፍቅር፣ መተናነጽ የሞላበት አገልግሎትን እናገለግላለን። ቦታችንን ካላወቅን ግን ጉራማይሌና ቡራቡሬ ቀለም ይኖረናል እና በቤተ ክርስቲያን ውስጥ በተሰጣችሁ መክሊት በማገልገል እባካችሁን ቀሪው ዘመናችሁን ትውልድን በማነጽ እግዚአብሔርን በማክበር ጨርሱ መልእክታችን ነው።
አዎ፣ አሁን ቀጥታ ወደ ዳቦ ቆረሳ እናልፋለን። ከዛ በመቀጠል ግን እዚህ ጋር የምናያቸው ስዕሎች አሉ። ስለዛም እናወራለን።
ደስታ ይምላ ባለም ሁሉ፣ ብርሃን ወጣ ለሰው ሁሉ።
ክብር እንሰጣለን በዙፋኑ ስር እንሰግድለታለን። ምስጋናችን በፊቱ ሞገስ ያገኝና ከፍ ብሎ ያርግ ዛሬም እንደገና፣ ዛሬም እንደገና። ክብር ለሚገባ ክብር እንሰጣለን፣ በዙፋኑ ስር እንሰግድለታለን። ምስጋናችን በፊቱ ሞገስ ያገኝና ከፍ ብሎ ያርግ ዛሬም እንደገና፣ ዛሬም እንደገና። እናመሰግንሃለን፣ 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 እናመሰግንሃለን። ዝም አልልም አመሰግናለሁ፣ ለጌታዬ ክብር እሰጣለሁ። የጠላቴን ሽንገላ ብዬ ላመስግንሃለሁ ጌታዬ። አመሰግናለሁ፣ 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 አመሰግናለሁ። እናመሰግንሃለን፣ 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 እናመሰግንሃለሁ፣ እናመሰግንሃለሁ፣ እናመሰግንሃለሁ። ክብር ለሚገባው ክብር እንሰጣለን፣ በዙፋኑ ስር እንሰግድለታለን። ምስጋናችን በፊቱ ሞገስ ያገኝና ከፍ ብሎ ያርግ ዛሬም እንደገና፣ ዛሬም እንደገና። እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። እጄን አንተ ዓላማ ስትነግረኝ መልካምነትህን ያን ጊዜ አየሁ፣ እንኳን አየሁ
ባንተ ወዳየሁ።
መልካምነትን ጌታ ያን ጊዜ አየሁ፣ እንኳን አየሁ
ባንተ ወዳየሁ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ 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 ለኔ። እንቀጥላለን በኋላ። በእውነት ለማቋረጥ ፈልጌ አይደለም። ፕሮግራም በኋላ ላይ አንድ ላይ አምልከን እንጨርሳለን። አሁን ዳቦውን እንዲቆርሱልን እንግዲህ ሁለት ሰዎችን እጋብዛለሁ በብዙ ትህትና በብዙ አክብሮት።
እንግዶቻችን ግን ራሳቸውን ያስተዋውቁልንና
አዎ።
እሺ፣ ሆሊ አሉላ እባላለሁኝ። ከፊልጵስዩስ ቤተክርስቲያን ነው የመጣሁት። ፊልጵስዩስ ቤተክርስቲያን ውስጥ በትምህርት ክፍልና በ art ministry ን በመምራት አገለግላለሁ።
መልካም። በዛው መልካም ምኞትሽን፣ የገና በዓል መልካም ምኞትሽን።
በጣም ደስ ይለኛል። እቺ ቀን ልዩ ናት። ያው መታሰቢያነቷ የተለየ ነው እና እግዚአብሔር ለኛ ለሰው ልጆች ድንቅ ያደረገበት ቀን ነው እና ብዙ ሰው even እኛ አማኞች የምናስተውለው ማይመስለን የሚያስፈልገን ሙሉ ፓኬጅ ነው የሰጠን። የሰው ልጅ የሚያስፈልገውን ሙሉ ሁሉ ሙሉ የሆነ ነገር ነው በስጦታ መልክ በዚህ ሕፃን ልጅ ውስጥ አድርጎ ዛሬ ተወለደ ብለን በምናስበው ውስጥ አድርጎ የሰጠን። ምን ይላል? ቅድም ወንድሜ ሲናገር ነበረ። በነቢዩ በኢሳይያስ ከ700 ዓመታት በፊት እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ይልና ድንቅ መካር። ዋ በቃ የሰው ልጅ አንድ የሚያስፈልገው፣ እኔ በሙያዬ psychologist ነኝ፣ ስነ ልቦና ባለሙያ ነኝ። ማማከር ይፈልጋል፣ መካሪ ይፈልጋል ሰው ልጅ በተፈጥሮ። ስለዚህ የሚያስፈልገንን ነገር ስላወቀ እኮ ነው ድንቅ መካር። ሃሌሉያ! ድንቅ መካር፣ ኃያል አምላክ በተፈጥሮ የሰው ልጅ ፍጡሩ ስሬቱ ራሱ የሚያመልከው ነገር ይፈልጋል። ለዚህ እኮ ነው ብዙ ጊዜ እግዚአብሔርን የማያውቁ ሰዎች ሌላ ነገር ሲያመልኩ እናያለን። ያመልካሉ እኮ፣ የማያመልክ እግዚአብሔር የለም ይበሉ እንጂ ሌላ ነገር ያመልካሉ። የሆነ የሚያመልኩት ነገር ውስጣቸው ስለሚፈልጉ ነው። ስለዚህ እግዚአብሔር ግልጽ አድርጎ ድንቅ መካር፣ ኃያል አምላክ፣ ሃሌሉያ፣ የዘላለም አባት፣ ውይ ሃሌሉያ! አባት is ይቅርታ ስለ እንግሊዘኛው provider ነው እና አባት የአባትነት ስያሜ ራሱ አባት ሲባል ሰው ውስጡ ብዙ ነገርን የያዘ ነው። አባት provider ነው። አባት protector ነው። የአቅርቦት ለልጆቹ ያቀርባል። የሚያስፈልጋቸውን ነገር ያቀርባል። ከአደጋ ደግሞ ይከላከላል። ሃሌሉያ! የዘላለም አባት፣ የሰላም አለቃ። Wow! የሰላም አለቃ። በቃ ከሰላም በላይ ምን አለ? ለሰው ልጆች የሚያስፈልገውን ነገር ሁሉ ጥቅልል አደረገና አመጣና በዚህ ዛሬ ብለን በገና ብለን በምናከብረው ቀን በትንሹ በሕፃን ልጅ ውስጥ አደረገና እንኩ ይሄ ነው ስጦታው። ይሄ ስጦታ ሁሉ በሁሉ ነው። የሰው ልጅ የሚያስፈልገው ነገር ሁሉ እዚህ ውስጥ አለ። ስለዚህ አትረበሹ፣ አትጨነቁ፣ የሚያስፈልጋችሁ ነገር እዚህ ውስጥ አለ ብሎ እግዚአብሔር አብ ሰጠ። መቀበል ግን የኛ ፋንታ ነው፣ የሰው ልጅ ፋንታ ነው።
አይ አልፈልግም ብሎ እዚህ ጋር መቆራመት ከፈለገ ምርጫው ነው። አይ ይሄ ያስፈልገኛል ብሎ ስጦታውን ተቀብሎ በሰላም በደስታ ሐሴት እያደረገ እየጠበቀ ከእግዚአብሔር የሚመጣውን መልካም ነገር ገና ያልተፈጸመውን እየጠበቀ እየረሰረሰ መኖር መብቱ ነው። ስለዚህ ወገኖቼ እንኳን አደረሳችሁ ለዚህ ድንቅ ቀን እላለሁኝ። ጌታ ኢየሱስ ክርስቶስን እግዚአብሔር ስጦታ ሰጥቶናል። ለመቀበል ደግሞ እግዚአብሔር ለእናንተ ልቦናችሁን ያቅናላለው። ተባረኩ።
ባንቻየው መንግስቴ ይባላለው። ከፊልጵስዩስ church ነው የመጣሁትኝ። የማገለግለው ወንጌል ስርጭት ላይ ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ላለሁ አመሰግናለሁ።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም፣ ደስታ ይምላ ባለም ሁሉ፣ ብርሃን ወጣ ለሰው ሁሉ።
እንኳን አደረሳችሁ። እንኳን አደረሳችሁ። እናመሰግናለን። እሺ፣ አነባብረውንም እንግዲህ በነካ እጃችሁ ጨርሶት እንግዲህ። እንኳን አደረሰን፣ እንኳን አደረሳችሁ።
ውድ የሕይወት ቲቪ ተመልካቾቻችን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። እንዲህ እያለ ፕሮግራማችን እየቀጠለ ይገኛል። ነገር ግን ወደ ማገባደጃው እየሄድን ነው። ቀደም ሲል የሚገርም ግጥም ያቀረበልን አንድ ወንድም ነበረ። ወንደሰን የአልማዝ ሙሴ የበኩር ልጅ። ፊታችን ላይ የተለያዩ ስዕሎች አሉና አንድ ጥያቄ ልጠይቅ። እነዚህ ስዕሎች ምንድን ናቸው? እንደው ሙሉውን ማብራሪያ አንተ ብትሰጠን።
እንግዲህ ያው ስዕል ብዙ አይነት የአሳሳል ጥበብ አለ። ይሄ አሳሳል ጥበብ realistic ይባላል። Realistic ማለት የምታዩትን ነገር መሳል ማለት ነው፣ ያለን ነገር እና ሌላም ሌላም አይነት አሳሳል አለ። ይሄ ትንታኔ አይፈልግም፣ ያው ያለን ነገር ስለምታዩት ማለት ነው። ግብአቶቹ canvas ነው። በ canvas ላይ በ acrylic ቀለም ነው የተሰራው። ብዙ አይነት ቀለሞች አሉ። Oil color የሚባል አለ፣ water color አለ። ይሄ acrylic ቀለም ነው። እንግዲህ ይሄው ነው ያለ።
ይገርማል። ቀደም ሲል ግጥሞችህ በጣም ልብ የሚነኩ ነበሩ። አሁን ደግሞ በስዕል በእጅ የተሳሉ ስዕሎችን አየን እና ጌታ በብዙ ጸጋ ባርኮሃል።
አሜን ነው።
እንደው ከዚህ ጋር ተያይዞ ሎሚ አንድ ጥያቄ ልጠይቅ። እንግዲህ እግዚአብሔር በብዙ ችሮሃል። ይህን ደግሞ እኛ ያው ምስክሮች ነን፣ እየተመለከትን ነው። ግጥሞች በጣም ልብ ይነካሉ። በጣም ልብ ውስጥ ያለውን ነገር የመኮርኮር አቅም አላቸው። እንደው ከዚህ ጋር አያይዤ አንድ ግጥም እንድትለንና ነው እንትለን፣ ሌላው ደግሞ ከዚህ ጋር አያይዤ መጠየቅ የምፈልገው እንደው ይሄንን art ን እንደው ከመንፈሳዊ ዑደት ጋር እንዴት ነው የምትወስደው፣ ጎን ለጎን እንዴት ትወስደዋለህ የሚለውን አንድም ተመልካቾቻችን በእንደዚህ አይነት arena ውስጥ የሚገኙ ሰዎች ስላሉ እነሱን address ለማድረግ እንደው የሆነ ነገር በለን።
እንግዲህ ያው ክርስትናና ኪነ ጥበብ ወይም art እንግዲህ የመጀመሪያው ሰዓሊ እግዚአብሔር ራሱ ነው። ሰማያዊ ቀለም አንስቶ ሰማይን ሲቀባ፣ ምድሩን አረንጓዴ ሲያለብስ እያንዳንዱን አቅዶና አስቦ የሰራው ነው። አቅዶ ጭንቅላቱ ውስጥ አስቦ የጨረሰው ነው እና art ከዛ ነው የሚጀምረው። ስለዚህ የትኛውም art እግዚአብሔርን ማያከብር ከሆነ art ሊሆን አይችልም። የትኛውም ጥበብ የእግዚአብሔርን ካላስቀደመ፣ እግዚአብሔርን ካላከበረ፣ እግዚአብሔርን ካላደነቀ፣ ፈጣሪውን ራሱን ካላደነቀ ፈጽሞ art ሊሆን አይችልም። ራሱን አርቲስቱ መጀመሪያውን እግዚአብሔርን ካላከበረ በዛ መልኩ መታየት አለበት። ሲቀጥል ግጥምህ ልብ ይነካል ብለሃል። ልብ ብቻ ሳይሆን ብዙ ሰዎች ተነካን ይላሉ እና ያ መነካት በሁለት መንገድ ይሄዳል። አንዱ ጥርሳቸውን ይነክሳሉ፣ ይሳደባሉ፣ ይዝታሉ። ይሄ ያጋጠመኝ ነው።
እንዴ ሌላ ጊዜ ብናወራው ማውራት የምንችለው ነገር ነው። በጣም የተቸገርኩበት፣ በጣም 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 የተቸገርኩበት ዘመን ነበረ። ሰዎች ግጥም እኛን ለመንካት ነው፣ ሆን ብለው ይሄ ግጥም የተጻፈው እኛን ለመንካት ነው ይላሉ። አንዳንዱ ግጥሙን በግድ ጎትቶ ፖለቲካ ውስጥ ይከተዋል። አንዳንዱ ግጥሙን በግድ ጎትቶ ብሔር ውስጥ ይከተዋል። እኛም ብሔር ምናምን ምናምን ይላል። ፈጽሞ ሊሆን አይችልም። እኛ ተነከ በእርግጥ መልእክት ነው። መልእክት ደግሞ ሰው ለመንካት ነው የመጣው። መቼም ጣራና ግድግዳ ነክቶ አይሄድም። እና የተነካ ሰው ደግሞ ሁለት ነው ምርጫው፣ አንድ ጥርስ መንከስ፣ ያው ሌላው ደግሞ እንደናንተ እንዲህ ፈገግ ለማለት ነው። እና እኔ ያው እንግዲህ ብዙ ማውራት ይቻላል። ለማንኛውም አጠር ላድርገውና አንድ ግጥም፣ እኔ መቼም ግጥም ቁጭ ብዬ አላነብም፣ ይቅርታ። የወይኑ ጌታ ደጉ ገበሬ ልቤን አረሰው በጥማድ በሬ፣ በለሰለሰው በለም አፈሬ፣ አንዷን ቢተክል ከመንፈስ ፍሬ፣ ማራኪ ሆኖ ጥዑሙ ለዛ፣ ፍሬው በምድር ላይ እጅጉን በዛ። ተትረፈረፈ ወይኑ ጎመራ፣ ሕይወትም ረካች ሞልቶ ጎተራ። ፍቅር፣ የዋሃት፣ ራስን መግዛት፣ የጸና እምነት፣ ሰላም፣ ደህንነት፣ ቸርነትና ታላቅ ምሕረት ከመስቀሉ ስር ወጡ በአንድነት። ሰው ሁሉ በላ ከአንዱ ፍሬ፣ ጸጋው በምድር ላይ በዛልን ዛሬ።
በጣም ደስ ይላል ግጥሞችህ፣ እግዚአብሔር ይባርክህ። More ደግሞ አሁን ላይ የሚዲያ ሰዎች ስለሆንን በቲክቶክ ብትጀምር ደግሞ ብዙ ተከታዮችም አሉ፣ ለብዙዎችም ይደርሳልና ጥርሱ የሚነክስ ይንከስ፣ የሚነካ ይነካ ለማለት ነው። እሺ።
አንድ አጋጣሚ ከፌስቡክ ጋር የተያያዘ ነው። ፌስቡክ ላይ አንድ ከባድ አደጋ ደርሶብኝ ነበረ፣ ፌስቡክ ላይ በጻፍኩት ግጥም። ሁለተኛው ደግሞ ፌስቡክ ራሱ ግጥሜን ሰርዞታል። ከዛ ለምንድን ነው ብለህ ከፈለክ click ስታደርግ ይነግርሃል አለኝ። Click ሳደርግ hate speech ነው ነው የሚለው፣ የጥላቻ ንግግር ነው። የጻፍኩት በግብረ ሰዶም ዙሪያ ነው እና ግጥሙ የሚለው ድሮም እግዚአብሔር ተቆጥቷል፣ አሁንም ይቆጣል ነው። በቃ ይሄንን ግን እነሱ መስማትም ማየትም አይፈልጉም። እኔ የገረመኝ ግን ተርጉሞላቸው ነው ወይስ AI የሚባለው ነገር ተርጉሞ ነው ወይስ እዛ አስተርጓሚ ያላቸው? በጣም ጥያቄ ነው የሆነብኝ።
በዚሁ ነካክቸዋለሁና ጌታ ይባርክ። ወደ እናንተ ደግሞ ልምጣ። እስካሁን ጠየቁን አይደል? እንግዲህ ጋዜጠኛ ሆኜ ሳልጠይቅ ብሄድ ቅር ይለኛል፣ እንቅልፍም አይወስደኛል። ሁለታችሁ እንግዲህ ቆንጆ ጥያቄ አዘጋጅቼላችኋለሁ። እሱን በደንብ ለመለሰ ይኸው ሽልማቱን አውጠዋል። ከዚህ እንግዲህ ጌታችን ኢየሱስ ክርስቶስ በበረት ተወልዷል አይደለ? በበረት ሲወለድ ደግሞ በረት ውስጥ የተለያዩ አይነት እንስሳቶች አሉ። ለምሳሌ ከብት አለ፣ አውራ ዶሮ፣ ሌሎች ሌሎች አሉ። ስለዚህ ከብት አለ፣ አህያ አለ፣ አውራ ዶሮ አለ። እህታችን የአውራ ዶሮ ድምጽ በማስመሰል፣ ወንድማችን ደግሞ የበጉን ድምጽ በማስመሰል በደንብ ያስመሰለ ሽልማቱን ይወስዳል። እስኪ ይሞክር።
አይ፣ እኔ እኮ የበጉን አለኝ። የበጉን፣ እሷ የአውራ ዶሮ I think።
አይደለም፣ እኔ ዶሮ ነው።
የዶሮ እኮ የዶሮ አሰሚያ።
የሴቷን ዶሮ ማለት ነው።
እሱ የአውራ ዶሮ።
እሺ።
ራሳችሁን የገለጻችሁ
ተመስገን።
እኔ በጉን ነው፣ እኔ ዶሮ ነው።
እሺ፣ ቀጥይ እባክሽ። Ladies first።
የሴቱን ዶሮ፣ የአውራ ዶሮ የሴት ቢሆንልኝ።
ችግር የለም፣ የሴቷን ቢሆን እኛ።
አዎ፣ እሺ። ኩክሊኩ።
ግን እኮ ነው በደንብ ጮክ ብለሽ አይሰማም።
ኩክሊ። ኧረ የለም። ይሄ ከባድ የፈተና ጥያቄ።
አይ፣ ጮክ ብለሽ እንዴ እንድንሰማና አሳምኝ።
ኩክሊኩ።
እቺ ያሳደገቻት ዶሮ።
እስኪ ወደ ወንድሞች እናልፋለን።
አይ፣ እሷ ምናልባት ያሰማችው ያው የክፍለ ሀገር ዶሮ ነው። የከተማ
እስኪ የከተማውን አንተ አሰማና ወደ በጉ።
ይብራብኝ። የከተማው ዶሮ አይጮህም፣ በማሽን ስለሚዳቀል ድምፁ እዛው ነው።
የበጓን እስኪ እባክህ። በጓን ውጧታል።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም፣ ደስታ ይምላ ባለም ሁሉ፣ ለሰው ሁሉ
ተወለደ ጌታ።
ውድ ተመልካቾቻችን፣ አሁንም በድጋሚ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። ፕሮግራማችን የተለያዩ ጨዋታዎችን ስናደርግ ቁም ነገሮችንም ደግሞ በዛው ስንወያይ፣ ስንጫወት፣ ስናወራ ቆይታ አድርገናል። በነገራችን ላይ ቡና፣ የተለያዩ ነገሮችን በማዘጋጀት አብራን ከኛ ጋር ቆይታ ያደረገችው እህት ሙሉ ነበረችና እህት ሙሉን ከልብ እናመሰግናለን።
እህት ሙሉ በጣም ምስጋናችን ከልብ ነው። ውድ ተመልካቾቻችን፣ እንግዲህ አንድ የመጨረሻ ፕሮግራም ይቀረናል። ይህም ምንድነው? እንግዲህ ሁላቸውም እዚህ የተሰበሰቡ የሚዲያ ባለሙያዎች ሊሉ የሚፈልጉት ነገር ይኖራል። በመጨረሻም ማስተላለፍ የሚፈልጉት ነገር ይኖራል። ስለዚህ ለሁሉም አንድ ሁለት ሁለት የሚሆን ደቂቃ ልስጥና ማስተላለፍ የምትፈልጉትን ነገር ለተመልካቾቻችን፣ እንግዲህ በገና በዓል vibe ላይ ሆነን የምናወራውን ነገር ከማን ልጀምር?
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እወዳለሁ። ይህ በዓል ደግሞ ለመላው የክርስትና እምነት ተከታዮች፣ ለወንጌላውያን አማኞች፣ በተለያየ የወንጌል አማኝ የኃላፊነት ስፍራ ላይ ለምትገኙ አባቶቻችን በሙሉ መልካም በዓል ለማለት እወዳለሁ። እንዲሁም ለቤተሰቦቼ፣ ለጓደኞቼ በሙሉ መልካም በዓል ለማለት እወዳለሁ። ያው የመጨረሻ ዘመን እንደመሆኑ መጠን ወንጌል ላይ አተኩረን እንስራ። ይሄ የማይገኝ እድል የማይገኝ ዘመን ስለሆነ ሁላችንም ብዙዎችን ወደ እግዚአብሔር መንግስት እንጥራ ለማለት እወዳለሁ። በዚህ አጋጣሚ ደግሞ እንደዚህ ያዘነጠችን ቲና የባህል ልብስን thank you ማለት እፈልጋለሁ። አደይ አበባ ስቴዲየም ኤጂ ህንፃ ላይ ሁለተኛ ፎቅ ላይ ትገኛለች። አመሰግናለሁ።
እንኳን አደረሳችሁ ማለት እፈልጋለሁ። በመጨረሻም እንዲህ አይነት ህብረቶች ለሁላችንም ያስፈልጉናል ማለት ነው የምፈልገው። ከኛ ጋር ግን አብረው እንደዚህ ህብረት ለማድረግ የመጡ ልጆችን በዚህ አጋጣሚ ማመስገን እፈልጋለሁ። ኢቫንጀሊካል ቲቪን፣ ተስፋ ቲቪን በህይወት ቲቪ ስም ልናመሰግናችሁ እንወዳለን። እግዚአብሔር ይባርካችሁ። ነገም አብረን እንሰራለን። ወደፊትም ደግሞ የእግዚአብሔርን kingdom እናስቀጥላለን። ጌታ ኢየሱስ አብዝቶ ይባርካችሁ።
እሺ፣ በድጋሚ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንግዲህ በዓልን በያላችሁበት በደንብ ጥሩ በሆነ ሁኔታ እያከበራችሁ እንዳለ ተስፋ እናደርጋለን። እንግዲህ በዓል ዘመድ ከዘመድ የሚጠያየቅበት ነው። ብዙ ነገሮችን የምናደርግበት ነው። ደውለንም ሀሎ የምንልበት፣ text ኦች እንኳን አደረሳችሁ መልእክት የምንልክበት ነው። እንግዲህ ይህንን በዓል ደግሞ ወንጌልን ለመስራት እጅግ በጣም ምቹ የሆነ በዓል ነውና ልክ እንደ ፋሲካ ሌሎች አይነት በዓሎች የገና በዓል እጅግ በጣም ወሳኝ ነገር ነው። ስለዚህ እኔ አንድ ነገር እንድታደርጉ ብቻ ነው የማስገድዳችሁ። ስልኮቻችሁን ታወጡና ሀሎ የምንባባልበትን ስልክ ከቤት ሳትወጡ ጎዳና ላይም ሳትወጡ ወንጌል መስራት የምትችሉበት እድል ነው ይሄኛው። ለአንድ ዘመዳችሁ በሩቅ ላለ ላላመነ ወንድም እህቶቻችሁ ኢየሱስ ይወድሃል ብላችሁ text አድርጋችሁ እንግዲህ በአንድ በኩል የእንኳን አደረሰ መልእክት ነው፣ በአንድ በኩል ደግሞ እንግዲህ የእግዚአብሔርን ፍቅር ለሰዎች የምንገልጥበት መንገድ ነውና በዚህ እንግዲህ ከቤት ሳትወጡ ወንጌል እንድትሰሩ አበረታታችኋለሁ። እኔ አሁን text አደርጋለሁ ማለት ነው።
በድጋሚ መላው ለክርስትና እምነት ተከታዮች ለቅዱሳኖች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ማለት እወዳለሁ። በመጨረሻ ማለት የምፈልገው እግዚአብሔር የተለያየነውን በተለይ በኃጢአት ምክንያት ሰዎችና እግዚአብሔር ተለያይተው የነበሩትን አንድያ ልጁን ለእኛ በመላክ ህብረት እንድንፈጥር፣ ከእርሱ ጋር እንድንጣበቅ፣ ከእርሱ ጋር እንድንሆን ዋጋ እንደከፈለልን ሁሉ እንደዚህ ደግሞ እኛም በዚህ ያለን ቅዱሳኖች ህብረት ስናደርግ፣ ህብረት ስንሰራ፣ አንድ ላይ ስንሆን፣ ስንያያዝ እንዴት እንደሚያምርብን ማሳያ ነውና ሁላችንም በያለንበት ቦታ ሁሉ በተለያየ ምክንያቶች ሳንያዝ፣ በተለያየ ምክንያቶች ሳንወሰድ አንድነታችን እንድናጠብቅ፣ አንድነታችን እንድናያይዝ፣ በአንድነታችን ለብዙዎች መልእክት እንድናስተላልፍ አደራ ማለት እፈልጋለሁ። መልካም በዓል ይሁንላችሁ።
አመሰግናለሁ። በድጋሚ እንኳን አደረሳችሁ። ክርስቶስ የሁሉም ነው። በተጨማሪ ማለት የምፈልገው ለሕይወት ቲቪ ሚዲያ ባለሙያዎች፣ ለመሪያችሁም፣ ለሁላችሁም በጣም ማመስገን እፈልጋለሁ። ብዙ ጊዜም ትጋብዙኛላችሁ እና እዚህም ስመጣ በጣም ደስ ደስ ይለኛል። ለምን እንደሆነ እጠይቃለሁ። ሲቀጥል እንግዲህ እንደ አስተያየት እንደ ሚዲያ ባለሙያ social media ዘመን ነን ያለነው፣ virtual ዓለም ላይ ያለነው እና ይሄንን ደግሞ አጠቃቀም እውቀት ይፈልጋል፣ ጥበብ ይፈልጋል። እና እንደ ከተማ ነው። አንድ ከተማ በሉት social media ሁሉም ማለት ነው እንደ አንድ ከተማ ነው። እዛ ከተማ ውስጥ ልብስ ቤት አለ፣ መጠጥ ቤት አለ፣ ቤተ ክርስቲያን አለ፣ ትምህርት ቤት አለ፣ ጭፈራ ቤት፣ ሁሉም አለ። በቃ ሁሉም ልክ ፌስቡክ ላይም ወይም social media ም ላይ ሁሉም ነገር አለ። መርጠን መግባት፣ መርጠን መጠቀም አለብን። ዝም ብለን በተከፈተው ዘው ካልን ወይ መጠጥ ቤት ልንገባ እንችላለን፣ ወይ ጭፈራ ቤት ልንገባ እንችላለን፣ ያለ ቦታችን ልንስት እንችላለን። ስለዚህ ወገኖች ወይ እባካችሁ አጠቃቀም ፌስቡክ፣ social media ለምንድን ነው፣ purpose ኡ ምንድን ነው? እንደው ጊዜ ማሳለፊያ ብለን የገባንበት ብዙዎች addicted ሆነዋል። ብዙዎች በዚህ ተጎድተዋል እና ከዛ ውጪ መንቀሳቀስ እንዳይችሉ ሆነዋል። ስለዚህ እባካችሁ social media አጠቃቀማችን እውቀት ያስፈልጋል። ለልጆቻችሁ፣ ለሌሎችም ሰዎች እንዴት ነው መጠቀም ያለብን፣ የት ነው መግባት፣ የት ነው መውጣት ያለብን ብለን ማስተማር አለብን። ትምህርት ቤት ሄዳለሁ ብሎ ጠጅ ቤት ሊገባ ይችላል። ምርጫ ነው። ከተማ ውስጥ እዚህ አትግባ፣ እዚህ ግባ አይልህም። ሁሉም ቦታ ማስታወቂያ አለ። ለመጠጥ ቤቱ፣ ለጭፈራ ቤቱ፣ ለቤተ ክርስቲያኑ፣ ለሁሉም ቦታ ምርጫ አለ፣ ማስታወቂያ አለ። እንግዲህ እንደ ትልቅ ሰው፣ እንደ ባለ አእምሮ ሰው፣ እንደ መንፈሳዊ ሰው የት ነው መገኘት ያለብን? እሁድ ጠዋት የት መገኘት አለብን? የት ነው የምንገባው? የት ነው የምንወጣው? ይሄንን እባካችሁ ይቅርታ ንግግር አራዘምኩ። አመሰግናለሁ። ይሄንን በደንብ እንድናስብና ለልጆቻችንም ሌላውም ሰው ሚዲያ ለሚጠቀም ጠቅላላ ሚዲያ mainstream media ም ሊሆን ይችላል፣ social media ም ሊሆን ይችላል። ሁሉም ሚዲያ የራሱ የሆነ purpose አለው። ከኋላ ስፖንሰር የሚያደርገው አካል አለ። የራሱ ፍላጎት አለው። የራሱ አንድ አጀንዳ አለው። እኛ እንደ መንፈሳዊ ሰው አጀንዳችን አንድና አንድ ነው፣ ወንጌል ነው። ሌሎች ደግሞ የዚህ anti ሊሆኑ ይችላሉ፣ ተቃራኒ ተጻራሪ ሊሆኑ ይችላሉ። ስለዚህ የምንከፍተውን ሚዲያ የምንጠቀመውን ሚዲያ ማየት ማወቅ አለ ሚዲያውን ራሱ ማወቅ አለብን። ምን ሚዲያ ነው፣ ምንድነው purpose ኡ፣ ምንድነው ዓላማው የሚለውን ስለተከፈተ ብቻ ዘው ብለን መግባት የለብንም። አመሰግናለሁ።
በጣም ደስ የሚል ፕሮግራም ነው። እኔ የእውነቴን ለመናገር ሳያችሁ እጅግ ነው የተደሰትኩት። Role model የምትሆኑ ለሌላው ወጣት ህብረታችሁ፣ አንድነታችሁ ምሳሌያዊ መሆን የሚችል ነውና አሁን ነገሮች በተከፋፈሉበት ብዙ ነገር ባለበት ጊዜ ከተለያየ ሚዲያ መጥታችሁ እንደዚህ አንድ ሲሆን ምንድን ነው ያየሁባችሁ? Kingdom mind ነው። በቃ እናንተ አእምሯችሁ የእግዚአብሔር መንግስት ነው እና እጅግ ደስ ይላል። እጅግ በቃ ላበረታታችሁ እወዳለሁ። እግዚአብሔር አምላክ ይባርካችሁ። አሁንም እንዳልኩት ለብዙዎች ምሳሌ ትሆናላችሁ። በርቱ ማለት እወዳለሁ። በቃ ሌላ ምለው ነገር የለኝም።
እሺ፣ በመጀመሪያ እዚህ እንድንሳተፍ አክብራችሁ ለጠራችሁን ህይወት ቲቪዎች እያመሰገንኩ እንኳን አደረሳችሁ ማለት እፈልጋለሁ። እንኳን አደረሳችሁ ስል ግን ገናን ስናስብ ከበዓል ባለፈ ገና ምንድን ነው የሚለውን ነገር፣ ገና የክርስቶስ ልደት እንደሆነ ሁላችንም እናውቃለን። ግን ክርስቶስ ልደትን ስናከብር ልደት ስለተወለደ ብቻ አይደለም ማክበር ያለብን። ለምንድን ነው የተወለደው? ለምንድን ነው ሰው ሆኖ ወደ ምድር የመጣው የሚለውን ነገር ማሰብ አለብን። ያንን ነገር ስናስብ I think ሁላችንም የምናከብረውን በዓል value የምንሰጠው ይመስለኛል። ክርስቶስ ከላይ ከክብሩ እታች ሲወርድ ለእኛ ብሎ እኛ ካለንበት ነገር ሊያወጣን እንደሆነ ካሰብንና ያንን ነገር አምነን ወደ ተግባራዊ ነገር ወደ ለውጥ የምንወስደው ከሆነ ያኔ የልደቱ value I think የሚጨምርብን ይመስለኛል። እና ሁላችንም አሁንም መጀመሪያም እንደተናገርኩት ገናን ስናስብ ከ celebration፣ ከመብላት ከመጠጣት ያለፈ፣ እንኳን ደረሳችሁ ከመባባል ያለፈ የተወለደልንን ክርስቶስ ማሰብ ትክክለኛ የበዓሉን value ይሰጠዋል ብዬ አምናለሁ እና ሁላችንም በየቤቶቻችን ሆነን ይህን ፕሮግራም የምንከታተል ገና በዓልን ስናከብር ኢየሱስ ክርስቶስን እንድናስብና እሱን እያሰብን ቀኑን እንድናሳልፈው እወዳለሁ። እንኳን አደረሳችሁ በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ፣ አብራችሁኝም ለምትሰሩ ለተስፋ ብሮድካስቲንግ ኔትወርክ ባልደረቦቼ እንኳን አደረሳችሁ፣ ለቤተሰቦቼም እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
በመጨረሻም ማለት የምፈልገው ነገር አንድ ለመላው ያው ሚዲያ የመንፈሳዊ ሚዲያ ዘርፎችን ወክለን ነው በዚህ ሰዓት እዚህ ያለ ነው እና ለመላው የሚዲያ ባለሙያዎች እንኳን ለስጦታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ ማለት ፈልጋለሁ። አመሰግናለሁ።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም፣ ደስታ ይምላ ባለም ሁሉ፣ ብርሃን ወጣ ለሰው ሁሉ።
ውድ ተመልካቾቻችን እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ የዲኮሩን ስራ እንዲህ በደመቀ መልኩ እንግዲህ እንድንሆን ዲኮሩን ከፍተኛውን የአንበሳውን ድርሻ የተወጡልን ትዊንስ ዲኮር ይሰኛሉ። አድራሻቸው መካኒሳ ሴሚኔሪየም አዲሱ ህንጻ አንደኛ ፎቅ ላይ እንዲሁም ቱሉ ዲምቱ ቱሉ ህንጻ አንደኛ ፎቅ ላይ ብትሄዱ ታገኛላችሁ። በጣም በሚደንቅ ሁኔታ ለተለያየ አገልግሎት የሚሆን ዲኮር አላቸው። የስልክ ቁጥሮቻቸውን ከፈለጉ ደግሞ በስክሪኖቻችን ላይ በምትመለከቱት የስልክ ቁጥር በመደወል የፈለጉትን ትዕዛዝ ማዘዝ ይችላሉ።
ፕሮግራማችን በጣም የተዋበ፣ በጣም ያማረ፣ ጌታንም ደግሞ በብዙ ስናመልክ በውይይታችንም እግዚአብሔርን ስናከብር ነበረ። የሚዲያ ባለሙያዎች ብቻ አይደሉም፣ አገልጋዮች ናቸውና የተለያዩ የእግዚአብሔርን ቃል ሲያካፍሉን ነበረ። ውድ ተመልካቾቻችን፣ እንዲህ እያለ ፕሮግራማችን ወደ መገባደጃው ደርሷል። ፕሮግራሙን በማስተዋወቅ በመምራት ከእናንተ ጋር ቆይታ ያደረግነው እኔ ሮማን ከሊል እንዲሁም ባልደረባዬ አስጨናቂ ሀብታሙ፣ በቀረጻው በኩል ደግሞ ጸጋይ ወልደ ጊዮርጊስ፣ ቡናውን ceremony እንዲህ በማስዋብ ለእኛ ቡናውን በማቅረብ እህታችን ሙሉ አብራን ነበረች። ፕሮግራማችን ይህን ይመስል ነበረ። ከቀሪ የህይወት ቴሌቪዥን የበዓል መሰናዶች ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ሰላም ሁኑልን።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም፣ ደስታ ይምላ ባለም ሁሉ፣ ብርሃን ወጣ ለሰው ሁሉ።